አይደል? ስለዚህ ወንጌላዊ ያሬድን እንኳን ደህና መጣ ብለን እንቀበለዋለን። ሁሌ ደስ የሚለኝ ነገር አለ። ጴጥሮስ እነ ማን ነው ቆርኔሌዎስ ቤት ሲሄድ ያሉትን ታስታውሳላችሁ አይደል? በቃ ልንሰማህ በዚህ አለን ያሉት። እግዚአብሔር ለአንተ የሰጠህን ቃል ልንሰማህ በዚህ አለን። Ready ሆነው ነው የጠበቁት። ምልህ ምንድን ነው ወንጌላዊ ያሬድ፣ ልንሰማህ በዚህ አለን። ጌታ በአንተ የላከልንን ቃል እንሰማለን። ደስ ብሎን ጌታ ይባርክ እንለዋለን። Welcome እንበለው ወንጌላዊ ያሬድ፣ ተባረክ።
ፎር ኮርነሮች እንደምናችሁ? ሁላችሁንም በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። መጽሐፍ ቅዱሳችሁን ዮሐንስ ወንጌል ምዕራፍ 12 ከቁጥር 37 እስከ 43 ድረስ ያለውን እናነባለን። ይሄንን ታወጡና እናነባለን። የዮሐንስ ወንጌል ምዕራፍ 12 ከቁጥር 37 እስከ 43። አውጥታችሁት ከሆነ ለእግዚአብሔር ቃል ክብር ሁላችንም ቆመን እናነባዋለን። ኢየሱስም ይህን ተናግሮ ሄደና ተሰወረባቸው። ነገር ግን ይህን ያህል ምልክት በፊታቸው ምንም ቢያደርግ ነቢዩ ኢሳይያስ ጌታ ሆይ ማን ምስክርነታችንን አመነ? የእግዚአብሔርስ ክንድ ለማን ተገለጠ? ብሎ የተናገረው ቃል ይፈጸም ዘንድ በእርሱ አላመኑም። ኢሳይያስ ደግሞ በዓይኖቻቸው እንዳያዩ በልባቸውም እንዳያስተውሉ እንዳይመለሱም እኔም እንዳልፈውሳቸው ዓይኖቻቸውን አሳወረ ልባቸውንም አደነደነ ብሏልና። ስለዚህ ማመን አቃታቸው። ክብሩን ስላየ ኢሳይያስ ይህን አለ፣ ስለ እርሱም ተናገረ። ከዚህም ጋር ከአለቆች ደግሞ ብዙዎች በእርሱ አመኑ። ነገር ግን ከምኩራብ እንዳያስወጧቸው በፈሪሳውያን ምክንያት አልመሰከሩም፣ ከእግዚአብሔር ክብር ይልቅ የሰውን ክብር ወደዋልና። እንጸልያለን። ቅዱስ አባት፣ የዘላለም አምላክ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ክብርና ምስጋና ሁሉ ለስምህ ይሁን። አቤቱ በዚህ ሰዓት ጸልያለሁ፣ ሰማያትን ክፈትልን፣ ቃልህን ግለጥልን። ጌታ ሆይ ብርሃን በላያችን ላይ ይብራ፣ ዓይናችንም ይከፈት፣ የልቦናችን ዓይኖች ይብሩ፣ ክብርህንም እንድናይ እርዳን። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። ተቀመጡ። ዛሬ የምንካፈለው ቃል ርዕስ ልስጣችሁና የእግዚአብሔርን ክብር ማየት የሚል ነው። የእግዚአብሔርን ክብር ማየት የሚል ነው። ቅድም ወንድሜ ፓስተር እንዳልክ እዚህ ጋር ቆሞ የሞላበትን ነገር አንድ ጊዜ አፈሰሰ አደለ? I think ሰሞኑን ሁሉ ውስጡ የታመቀ ነገር ይመስለኛል። ስለ እግዚአብሔር ክብር ሲናገር፣ ስለ ንግስት ሳባ፣ ስለ ሰለሞን ጥበብ ሲናገር ትዝ ይላችሁ እንደሆነ ክብሩን ስለ ማየት ይናገር ነበርና ሊቀጥለው ይሆን ይሄን ነገር እንዴት ነው እያልኩ ስጋት ሁሉ ገብቶኝ ነበር። ምክንያቱም እኔ ደግሞ ዛሬ ጠዋት ይዤ የመጣሁት የእግዚአብሔርን ክብር ማየት የሚል ርዕስ ነው። ክፍሉም ደግሞ አሁን ያነበብነው የዮሐንስ ወንጌል ምዕራፍ 12 ከቁጥር 37 እስከ 43 ያለው ክፍል ነው። መቼስ ይሄንን ክፍል አውጥተን ነው ከመጽሐፉ ከዮሐንስ ወንጌል መሀል ላይ ወስደን ስናነብ ዙሪያውን አለማየት አንችልም። በደንብ እንዲገባን ሐሳቡ ዙሪያውን ማየት አለብን።
ሲጀመር የዮሐንስ ወንጌል የሚባለው ይሄ መጽሐፍ ሐዋርያው ዮሐንስ፣ ወንጌላዊው ዮሐንስ ለምን ጻፈው? ዮሐንስ ይሄንን ወንጌል በሚጽፍበት ጊዜ አንድ ያደረገው ትልቅ ነገር ቢኖር መጨረሻው አካባቢ በሁለት ቁጥር ይሄን መልእክት የጻፍኩት፣ ይሄን ወንጌል የጻፍኩት፣ ይሄን መጽሐፍ የጻፍኩት በዚህ ምክንያት ነው ብሎ ምክንያት አስቀምጦልናል። ስለዚህ የዮሐንስ ወንጌልን የሚያነብ ሰው በሙሉ ከምዕራፍ 1 እስከ ምዕራፍ 21 ያሉትን ክፍሎች ሊያይ የሚገባበት መስኮት ወይም ብርሃን ምንድን ነው ካላችሁኝ፣ ዮሐንስ ወንጌል ምዕራፍ 20 ቁጥር 30 እና 31 ነው። በዚያ ብርሃን ነው ልናየው የሚገባው። ምክንያቱም ምን አለን? ኢየሱስም በዚህ መጽሐፍ ያልተጻፉ ሌሎች አያሌ ምልክቶችን በደቀ መዛሙርቱ ፊት አደረገ ሲል በእኛ ፊት ማለቱ ነው። እኔም ነበርኩ ማለቱ ነው። አያሌ ብዙ ምልክቶችን አደረገ። ነገር ግን you see፣ ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት እንዲሆንላችሁ ይህ ተጽፏል። ምን ማለቱ ነው? የሆነ ታምረ ኢየሱስ እየጻፍኩ አይደለም። በቃ ኢየሱስ ክርስቶስ ያደረጋቸውን ድንቃ ድንቆች እየጻፍኩ አይደለም። የዚህ መጽሐፍ ዓላማ ኢየሱስ ክርስቶስ ያደረጋቸውን ታምራቶች ዝርዝር አይደለም። No፣ እንደሱ ቢሆን ኖሮ መጽሐፍ አይበቃውም ነበር። በተለይ በተለይ የተናገረውንማ ይላል፣ ሄዳችሁ ስትመለከቱ የተናገረውንማ ሊጻፍ እንጃ ዓለም ራሷ እንኳን ልትሸከም አትችልም ብሎ ይላል። ብዙ ነው፣ በጣም ብዙ ነው የተናገረው፣ በጣም ብዙ ነው የጻፈው፣ ብዙ ታምራት ነው ያደረገው። ግን ሰባት ሰባት መርጬ ነው ያስቀመጥኩላችሁ። ለምን? ኢየሱስ፣ ይሄ የናዝሬቱ ኢየሱስ፣ ይሄ በቤተልሔም የተወለደው ኢየሱስ፣ ይሄ በገሊላ ያደገው ኢየሱስ፣ ይሄ በናዝሬት የኖረው ያገለገለው ኢየሱስ፣ በዮርዳኖስ ወንዝ የተጠመቀው ኢየሱስ፣ ይሄ በኢየሩሳሌም ከተማ ውጪ በቀራንዮ የተሰቀለው ኢየሱስ፣ የተቀበረው ኢየሱስ፣ የተነሳው ኢየሱስ፣ ይሄ ኢየሱስ ክርስቶስ መሆኑን፣ መሲህ፣ ከጥንት አስቀድሞ እግዚአብሔር በነቢያቱ አፍ በቅዱሳትም መጽሐፍት ተስፋ ሲሰጠው የነበረው እንደሆነ፣ የዓለሙ ንጉሥ እንደሆነ፣ የሁሉ ወራሽ እንደሆነ፣ ደግሞም የሁሉ ነገር መገኛ፣ ሰበብ፣ ምክንያት፣ ምንጭ እንደሆነ፣ አዳኝ ፈዋሽ እንደሆነ ታምኑ ዘንድ፣ ታምኑ ዘንድ። አይገርማችሁ? የወንጌሉ ግብ ይሄ ነው። ታምኑ ዘንድ። ግን ማመን means ነው እንጂ ጎል አይደለም። መንገድ ነው እንጂ መዳረሻ አይደለም። አምናችሁም ሕይወት፣ የማንን ሕይወት? የእግዚአብሔርን ሕይወት፣ እርሱ ራሱ መንፈስ ቅዱስ የሆነውን ሕይወት፣ የዘላለም ሕይወት፣ እርሱን እንድታገኙ፣ ሕይወት እንዲሆንላችሁ፣ ባለ ሕይወት እንድትሆኑ፣ የዚህ ሕይወት ተካፋይ እንድትሆኑ ነው የተጻፈው ይሄ መጽሐፍ ብሎ ይላል። ይሄ እንግዲህ የመጽሐፉ ጥቅል ዓላማ ነው፣ ታምኑ ዘንድ። የዮሐንስ ወንጌል ብዙ ሊቃውንቶች the gospel of belief ብለው ነው የሚጠሩት። ምክንያቱም እኔ አንድ ቀን ቆጠርኩኝ፣ በደንብ እያንዳንዱን እያሰመርኩ ቆጠርኩኝ። በዮሐንስ ወንጌል በ21ዱ ምዕራፎች ውስጥ ማመን የሚለው ግስ ስንት ጊዜ እንዳለ ቆጠርኩኝ። 101 ጊዜ ተጽፏል።
ራሴ ነኝ የቆጠርኩት፣ ሰዎች የቆጠሩትን አንብቤ አይደለም ምነግራችሁ፣ ቆጥሬው ነው። 101 ጊዜ ማመን የሚለው ግስ ተጽፏል። ስለዚህ ምንድን ነው መልእክቱ ካልን መልእክቱ ማመን ነው። ማመን ሲባል ይሳካልኛል፣ ይሆንልኛል፣ እንትን ላይ እወጣለሁ፣ በራለሁ ምናምን ብሎ ማመን አይደለም። ወገኖቼ እምነት፣ ጤነኛ እምነት ሁልጊዜ ማረፊያ አለው፣ መንጸባረቂያ አለው። እርሱም ደግሞ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። አሜን። እርሱን ማመን ነው። ማመን ማለት ዮሐንስ የሚነግረን አይነት ማመን ይሄ ሰዎቹ ዝም ብለው የሚያወናብዱበት ማመን ሳይሆን ዮሐንስ የሚነግረን እምነት፣ እውነተኛው እምነት እርሱን ማመን ነው። እርሱን ማመን ሲባል ደግሞ ማንነቱን ማመንና ስራውን ማመን ነው። የማዳን ስራውን ማመን፣ እሱን ማመን። ኦ ሃሌሉያ። ይሄ እንግዲህ የመጽሐፉ ጥቅል ሀሳብ ነው ብያችኋለሁ። ግን መጽሐፉ በጥንቃቄ ካየነው የዮሐንስ ወንጌል በሁለት ይከፈላል። በሁለት ዋና ዋና ክፍሎች ይከፈላል። የመጀመሪያው ክፍል ከምዕራፍ 1 እስከ ምዕራፍ 12 መጨረሻ ድረስ ነው። ይሄ አሁን እኛ የምናይበት ክፍል ማለት ነው። እስከዛ ድረስ ያለው አንዱ ክፍል ነው። ይሄንን ምን ተብሎ ነው የሚጠራው? ይሄ የመጀመሪያው ክፍል የምልክቶች መጽሐፍ ይባላል። The Book of Signs የሚባል ክፍል ነው። የምልክቶች መጽሐፍ ነው። ለምን ካላችሁኝ ዮሐንስ ቅድም እንደነገረን እነዚህ የተመረጡ ምልክቶች፣ ለማመን በቂ የሆኑ ምልክቶች እዚህ መጽሐፍ ውስጥ አሉ ብሎ ሲለን ሰባቱም ምልክቶች ያሉት ከ1 እስከ 12 ባለው ክፍል ውስጥ ነው። የመጀመሪያው ምዕራፍ 2 ላይ ታገኙታላችሁ። ጌታ ኢየሱስ ክርስቶስ ውሃውን ወደ ወይን ጠጅ የለወጠበት ነው። ከዛ በኋላ የመጨረሻውን ደግሞ ምዕራፍ 11 መጨረሻ አካባቢ ታገኙታላችሁ። አላዛርን ያስነሳበት ነው ከሙታን። ሰባቱም ምልክቶች እዛ ውስጥ አሉ። በውሃ ላይ መሄድ ቢሆን፣ በሁለት ዓሣ በአምስት እንጀራ 5000 ሰዎችን መመገብ ቢሆን፣ ከመወለዱ ጀምሮ ዕውር የነበረውን ሰው መፈወስ ቢሆን፣ 38 ዓመት ሙሉ ሽባ ሆኖ ተኝቶ የነበረውን ሰው መፈወስ ቢሆን፣ እንደገና ደግሞ የመቶ አለቃውን ልጅ ታማ የነበረችውን መፈወስ ቢሆን፣ እነዚህ ነገሮች በሙሉ ያሉት በዚህ ክፍል ውስጥ ነው። ስለዚህ እነዚህ ክፍሎች የምልክት መጽሐፍ ይባላሉ። Book of Signs። ከ13 በኋላ ግን ያለው the Book of Glory የሚባለው የክብር መጽሐፍ ነው። የእነዚህ ሁለቱ መጽሐፎች ልዩነት ልንገራችሁ። የመጀመሪያው ክፍል ከ1 እስከ 13 እስከ 12 ያለው የጌታ ኢየሱስ ክርስቶስን የሕዝብ አገልግሎት የሚያሳይ ነው። Public ministry ውን ነው የምታዩት እዛ ውስጥ። ነገር ግን ወደ እዚህኛው ስትመጡ ዞር ስትሉ ልክ ከምዕራፍ 13 1 ጀምሮ ጌታ ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር መጀመሪያ ከ12ቱ ቀጥሎ ከ11ዱ ይሁዳ ከወጣም በኋላ እስከ መጨረሻ የቀጠለበትና ሕማማቱን፣ ሞቱን፣ ትንሣኤውን የሚተርክልን ክፍል ነው። ስለዚህ ጌታ ክርስቶስ ከዛ በኋላ publicly አልወጣም፣ አልታየም፣ publicly አላገለገልም። ስለዚህ ዮሐንስ በትክክል ሰንጥቆ ነው የሚያሳየን public ministry ውን፣ ከዛ በኋላ ደግሞ የህዝብ የደቀ መዛሙርቱን ከጥቂቶች ጋር ያሳለፈበት ነው። ምክንያቱም ምዕራፍ 12 መጨረሻ ላይ ያነሳው ስለ ሞቱ ነው፣ ስለ ሞቱ ነው። በእርግጥ በጊዜ ስንለካው ያኛው ከ1 እስከ 12 ያለ ሰፊ ጊዜ ነው፣ ዓመታት ነው። ይሄኛው ግን አጭር ጊዜ ነው፣ ጥቂት ጥቂት ጊዜ ነው፣ ግን እኩል ከፍሎ ነው የሚያስቀምጥልን። ስለዚህ ጌታ ኢየሱስ ክርስቶስ ከሕዝብ አገልግሎቱ ወደ ጥቂቶቹ አደራውን ወደሚረከቡት ወንጌልን ይዘው ወደ ዓለም ከሚወጡት ጥቂቶች ጋር እነሱን መስራት ላይ እነሱን ማዘጋጀት ላይ ያተኮረበት ዘወር ያለበት ክፍል ነው። Okay። ቀደም ሲል ወደ አነበብነው አንጓ ወደዚያ ክፍል ስንመጣ ያንን በምንመለከትበት ጊዜ በጣም የሚያሳዝን ክፍል ነው። You know, good news አይደለም የሚነግረን።
በጣም ዮሐንስ ራሱ መጥቶ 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 እስከ አልዓዛር መነሳት ድረስ ያለውን ድረስ plot ኡ ወይም የታሪኩ ጡዘት እየሄደ እየሄደ በጣም ከፍ ያለበት ደረጃ ከደረሰ በኋላ ልክ እዚህ ጋር ሲደርስ ግን ዮሐንስ ራሱ ድምፁ የሚወርድበት ነው። በሐዘን ነው፣ በሐዘን ነው ይሄን የጻፈው። ምንም ጥያቄ የለም። በትልቅ ሐዘን። አላመኑም፣ አልመሰከሩም የሚል አሉታዊ የሆነ ስሜት ያለው ክፍል ነው። ግን በዛ ውስጥ ዛሬ እኔና እናንተ የእግዚአብሔርን ክብር እንደምናይ አምናለሁኝ። አሜን። ምክንያቱም ስላላመኑት ነው የሚናገረው፣ ስላልመሰከሩት ነው የሚናገረው። ለእኛ ግን የሚለው ነገር አለው። Okay፣ ይሄንን ልብ ማለት ያለባችሁ አንድ ይሄ Red Letter Bible የሚባሉ አሉ አለ። በጣም የሚያስደስቱኝ ምንድን ነው? ኢየሱስ ክርስቶስ የተናገራቸውን ቃሎች በሙሉ አሁን ወንጌላት ውስጥ በሙሉ እሱ የተናገራቸው ሲሆኑ በቀይ ጽፏቸዋል። በጣም ደስ ይለኛል። ለምንድን ነው ይሄን ያነሳሁት? ይሄንን ያነበብነውን ክፍል የተናገረው ጌታ ኢየሱስ ክርስቶስ ራሱ አይደለም፣ ዮሐንስ ነው። የዮሐንስ remark ነው። ምክንያቱም ስለ ኢየሱስ ክርስቶስ ሲናገር ኢየሱስም ይህን ተናግሮ ሄደና ተሰወረባቸው ይላል። By the way እዚህ ጋር ተሰወረባቸው ካለ በኋላ ከዛ በኋላ አላዩትም። ካዩትም በኋላ በሕማማቱ ጊዜ ነው የሚያዩት። እስካሁን ግን እስከ ምዕራፍ 12 ድረስ ስለሆኑት ነገሮች ዮሐንስ የመደምደሚያ ቃል ነው የሚሰጠው አይሁድን በተመለከተ። አይሁድ ብለን ስንል ካህናቶቹን፣ አለቆቹን፣ ሽማግሌዎቹን፣ ፈሪሳውያኖቹን፣ ሰዱቃውያኑን ምኑን ሁሉ የሚጠቀልል አንድ ትልቅ ስያሜ ነው። አላመኑም ብሎ ነው የሚለው። መቼስ እንደምታውቁት ሰሞኑን በዓለም ላይ በካቶሊክም ቤተ ክርስቲያን ሆነ በኦርቶዶክስ ቤተ ክርስቲያን እንደምታውቁት የጾም መያዣ ጊዜ ነው። ወይም ደግሞ ምንድነው ከዚህ በኋላ ባሉት ሳምንታት፣ ወራት ወይም ደግሞ ወደ 40 ቀን ገደማ ሰዎች በእነዚህ ሃይማኖት ውስጥ በቃ የጌታ ኢየሱስ ክርስቶስን በስጋ መምጣት፣ የጌታ ኢየሱስ ክርስቶስን ጥምቀት፣ የጌታ ኢየሱስ ክርስቶስን መከራ፣ ሞቱን፣ ፈተናውን ይገባችኋል ባለ እንትኑን የሚያስቡበት ጊዜ ነው። እውነት ለመናገር ምንም ክፋት የለም። ጥሩ ነገር ነው። በጣም በጣም እንደኔ ሁሌም ልናስበው የሚገባ ነገር ነው። ይሄ ህይወታችን መሆን ያለበት ነገር ነው። ግን ደግሞ ብዙዎች በቁጥር ጥቂት የማይባሉ ምናልባትም ቢሊዮኖች ይሄንን በዓለም ላይ ያስባሉ በዚህ ጊዜ። እኛም ደግሞ ወገኖቼ በእነዚህ ጊዜያት የሆኑትን ነገሮች እዚህ ይሄ ክፍል በሚነግረን መልኩ ማየት በጣም ወቅታዊም ይመስለኛል። ነገር ግን ይህን ያህል ምልክት በፊታቸው ምንም ቢያደርግ ይላል። ይህን ያህል ምልክት፣ ይህን ያህል ሲል ምን ማለት መሰላችሁ? ብዙ ለማለት ብቻ ሳይሆን ሙሉ ለማለት ነው። በብዙና በሙሉ መካከል ልዩነት አለ። የጻፍኩላችሁ ብዙ ላይሆን ይችላል፣ ብዙ ነው ያደረገው፣ ግን ሙሉውን ጽፌላችኋለሁ። በነገራችን ላይ ይህን ምልክት ምንድን ነው? እስቲ ትንሽ እንየው። ምን ማለቱ ነው? ይህን ሁሉ ምልክት ቢያደርግ እንዳልኳችሁ ደጋግሞ ደጋግሞ ምልክት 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 ይላል። ለምሳሌ ዮሐንስ ወንጌል ምዕራፍ 2 ላይ ሄዳችሁ ስትመለከቱ ኢየሱስም የምልክቶችን መጀመሪያ በቃና ዘገሊላ አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእርሱ አመኑ ይላል። ውሃውን ወደ ወይን ጠጅ ምልክት ነው የሚለው። መጨረሻም ላይ ቅድም እንዳልኳችሁ ብዙ ምልክቶች አደረገ ይላል። እነዚህን መርጬ ጽፌያለሁ ይላል። ምንድን ነው ምልክት? በደንብ ይግባል። እኔና እናንተ ጌታ ኢየሱስ ክርስቶስ በቃና ዘገሊላ ውሃን ወደ ወይን ጠጅ ቀየረ ሲባል በቃ አስደናቂ ነገር ማድረጉ ነው አይደለም የሚታየን? ወይም ደግሞ ሽባውን ተረተረ ሲባል፣ ወይም ደንቆሮ ጆሮ ከፈተ፣ ወይም ድዳን አናገረ፣ ወይም ደግሞ በውሃ ላይ ሄደ፣ እነዚህ ነገሮች ስናይ የሚገባን ለእኛ ለዛሬዎቹ አንባቢዎች ኢየሱስ ክርስቶስ ከአይምሮ በላይ የሆነ፣ ከተፈጥሮ ውጪ የሆነ ድንቅ ነገር አደረገ የሚለው ነው የሚገባን። ወገኖቼ እንደዛ ቢሆን ድንቅ ወይም ተአምራት ወይም ሌላ ስያሜ የሰጠው ነበር ዮሐንስ። ዮሐንስ ግን ሆን ብሎ ምልክት ነው ያለው። እስቲ እናንተ ስለ ምልክት ምን ይገባችኋል? እዚሁ አሜሪካን ሀገር አይታችሁ እንደሆነ ከአንድ ቦታ ወጥተን ሌላ ሩቅ ቦታ ስንሄድ ወይ የሆነ ቦታ ስንሄድ ብዙ ምኖች እያየን ነው የምንሄደው። አይሰማኝም። ብዙ ምልክቶች እያየን ነው የምንሄደው። ያን ምልክት ስናይ ወደ ቀኝ እንታጠፋለን አይደል እንዴ? እንትን ጋር ያለውን ምልክት ስናይ ደግሞ እንዲህ እናደርጋለን። የሆነ ምልክት ስናይ እንቆማለን። የሚገርም ነገር እኮ ነው። እኔ ድሮ አሜሪካ በምመጣበት ጊዜ ያው አበሻ ጋር ስለሆነ የምመጣው አንዳንድ ጊዜ ፈረንጅ ጤና ይስጥልኝም ሳልል ደርሼ እመለሳለሁ። እና የዚህ ሀገር ሰዎች ግን አግኝቼ ባላናግራቸውም ሲያናግረኝ ውለው ነው የሚያድሩት። ያን እንግዳ ሆኜ በምመጣበት ጊዜ እንደው ሲያናግሩኝ ነው ውዬ ማድረው። ምን ማለት መሰላችሁ? በሄድኩበት በሙሉ ምልክት አለ። ይገባችኋል? እያናገሩኝ ነው። ምልክት ይናገራል። አንዳንዱ ማስጠንቀቂያ ነው፣ አንዳንዱ አመልካች ነው፣ አንዳንዱ አስገዳጅ ነው። የተለያዩ ምልክቶች አሉ። ምልክት ማለት እንትን ጋር ስትደርስ እንዲህ እንዲህ አይነት ነገር ታገኛለህ፣ እሱ ጋር ወደ ቀኝ ታጠፍ እንደማለት ነው። ምልክት ይባላል። ስለዚህ ኢየሱስ ክርስቶስ ማለት አሃ ትክክለኛ ቦታው ነኝ፣ ለካስ ያሉኝ ነገር ይሄ ነው ብለን የምንለው ምኑን ስናቅ ነው? አስቀድመን ምልክቱን ስናቅ ነው። ምልክቱ ተነግሮን ከሆነ ነው። ወገኖቼ ኢየሱስ ክርስቶስ በዚህ ውስጥ ያደረጋቸው ታምራት በሙሉ አስቀድመው በነቢያት መጽሐፍ ተጽፈዋል። በሙሉ ግልጽ በሆነ መንገድ ተጽፈዋል። ኢየሱስ ክርስቶስ እንዲሁ መርጦ አይደለም፣ ቆይ ለምን አላስደንቃቸውም ውሃ ወደ ወይን ጠጅ ቀይሬ ምናምን ብሎ አይደለም ያደረገው። No። በአይሁድ ሕዝብ መካከል ብንኖር ኖሮ እነሱ በሚያነቡበት አነባበብ የብሉይ ኪዳን ቅዱሳት መጽሐፍትን አንብበን ቢሆን ኖሮ ይሄ ነገር በጣም ይገባን ነበር። ምክንያቱም መሲሁ ሲመጣ በሚመጣበት ጊዜ ምልክቱ ይህ ነው፣ ማድጋዎች የወይን ጠጅ ሞልተው ያፈሳሉ ተብሎ ተጽፏል። እኛ ስናነበው የማይገባን ለምንድን ነው? መሲሁ ሲመጣ የሚል አናገኝም። የነቢያት መጽሐፍ ውስጥ ሄደን እንደሱ አይደለም የተጻፈው፣ በዚያም ቀን ነው የሚለው። እስቲ ሄዳችሁ እናንተ ጉግል አድርጋችሁ ወይም መጽሐፍ ቅዱሳችሁን concordance ወይም whatever ተጠቅማችሁ እዩት። በዚያም ቀን እንዲህ ይሆናል የሚሉ ክፍሎች ብዙ ታገኛላችሁ ነቢያት ሲናገሩ። እግዚአብሔር ሌላ ቀጠሮ የለው። የእግዚአብሔር ቀጠሮ ልጁን አዳኙን መድኃኒት የሆነውን ኢየሱስ ክርስቶስን ወደ ዓለም መላኩ ነው። በዚያም ቀን፣ ሃሌሉያ! እስቲ አንድ ጊዜ ጮክ ብላችሁ በዚያም ቀን በሉ እስቲ። በዚያም ቀን እንዲህ ይሆናል፣ ሽባዎች ይዘላሉ፣ እውሮችም ያያሉ። በዚያም ቀን ሙታን ይነሳሉ። በዚያም ቀን ተብሎ አስቀድሞ ተነግሯል። Okay፣ አልገባቸውም ይሄ ነገር እንዳንል፣ በደንብ ስሙኝ፣ አልገባቸውም እንዳንል በደንብ ስለገባቸው ይጠብቁ ነበር። ባህላቸው ውስጥ፣ ኑሯቸው ውስጥ ግድ የለም አንድ ቀን መሲሁ ሲመጣ እንደዚህ ይሆናል ይላሉ፣ ይባባላሉ፣ ይጠብቃሉ። ቆይ አንድ ነገር ልንገራችሁ። በቃና ዘገሊላ ሰርግ ነበር ይላል አለ። የኢየሱስም እናት በዚያ ነበረች ይላል። ኢየሱስም ከደቀ መዛሙርቱ ጋር ታድሞ ነበር ይላል። ወይን ጠጅም ባለቀባቸው ጊዜ የኢየሱስ እናት ወደ እርሱ መጥታ ምን አለች ይላል? የወይን ጠጅ እኮ አልቆባቸዋል አለችው። እንዴ ወገኖቼ፣ የወይን ጠጅ ጉዳይ አሳስቧት ቢሆን ወደ አሳላፊው፣ ወደ ጠማቂው፣ ወደ አቅራቢው፣ ወደ ሰርጉ ባለቤት፣ ወደ ምናምኑ፣ ወደ ደጋሹ ነው መሄድ ያለባት። ወደ እሱ መምጣት አልነበረባትም። ብዙ የማይገባን ነገር የኢየሱስን መልስ ስትሰሙ ነው፣ ከቶኑ ነው የምትረዱት። አንቺ ሴት ከአንቺ ምን አለኝ፣ ጊዜ ገና አልደረሰም አላት። ወገኖቼ አንድ ነገር ልንገራችሁ። መጽሐፍ ቅዱስን ስናነብ ትልቁ የማንበብ ጥበብ እንደው ታውቃላችሁ? ለክፍሉ ትክክለኛውን ጥያቄ መጠየቅ ነው። አሜን ብሎ ማለፍ አይደለም። አንብቦ የገባን መስሎን ማለፍ አይደለም። እኔ እንዴት ነው የተማርከው መጽሐፍ ቅዱስን ብላችሁ ብትሉኝ የተማርኩት በዚህ መንገድ ነው።
የተማርኩት መጽሐፍ ቅዱስን ሳነብ ዝም ብዬ አንብቤ አላልፍም። እንደ ገባኝ ገምቼ አላልፍም። እጠይቃለሁኝ። እግዚአብሔር ይመስገን ጸሐፊው ከኔ ጋር ነው፣ ከአንቺም ጋር ነው፣ ከአንተም ጋር ነው፣ ከሁላችንም ጋር ነው። Author መንፈስ ቅዱስ ያስረዳናል። እንዴ ምን ይሄ tone ከየት መጣ? አንቺ ሴት ከአንቺ ምን አለኝ? ጊዜ ገና አልደረሰም። ልንገራችሁ አይደል ያለችው ሲብራራ እንደዚህ ነው። እኔ እኮ አንተ መሲሁ እንደሆንክ አውቃለሁ። መልአኩ ስትጸነስ ነግሮኛል። በልቤ ስጠብቀው ነው የኖርኩት። መሲሁ ደግሞ ሲመጣ ውሃ ወደ ወይን ጠጅ ይቀየራል። ውሃ out of the blue ወይን ጠጅ ይሆናል። ይሞላና እንዲያውም ይፈሳል። ይህን እናውቃለን። አሁን ደግሞ ይሄ ትክክለኛ ጊዜ ነው፣ ምክንያቱም አይሁድ ተሰብስበዋል ለዚህ ሰርግ። ስለዚህ ራስህን ግለጥ። ይህንን ያለችው በፍጹም አሁን እዛ ውስጥ ያ የሚነበብ አይመስልም አይደል? ያን የሚታይ አይመስልም። ግን ራስህን ግለጥ። This is a very good opportunity, miss አታድርገው ነው ያለችው። ከዛ እሱ ደግሞ ክርስቶስ መሆኔን ለመግለጥ ሰዓቱ አሁን አይደለም። እኔ ክርስቶስ መሆኔን የምገልጠው ውሃን ወደ ወይን ጠጅ በመለወጥ አይደለም። ያ ምልክት ነው። እኔ ክርስቶስ መሆኔን የምገልጠው የዘላለምን ሕይወት ለሰዎች በመስጠት ነው። አሜን። መንፈስ ቅዱስን ለሰዎች በመስጠት ነው። በዚህ ነው የምገልጠው እንጂ በዚህ አይደለም። ስለዚህ እኔ ጊዜ አልደረሰም አላት፣ ሰዓቱ አልደረሰም አላት። ግን ወዲያውኑ አሳላፊውን ጠርቶ ምን አደረገ ይላል። ምንድን ነው? አስተናጋጆቹን ጠርቶ ደጅ ያሉትን ጋኖች ምን ሙሉ አለ፣ ውሃ ሙሏቸው አለ። ወገኖቼ ሞሏቸው። ከዛ ቀርታችሁ ስጡ አለ፣ ለአሳላፊው ስጡት አለ። ሲጠጣ wow ከየት መጣ አለ። ምንድን ነው መሰላችሁ ያደነቀው? እዚህ ጋር ማወቅ አለብን። ያደነቀው እኛ ብዙ ስለ ወይን ስለማናቅ አይገባንም። ያደነቀው ምንድን ነው እንዴ? ሰው መልካም ወይን ጠጅ ካለው መልካም ወይን ጠጅ መጀመሪያ serve ያደርግና ሰው እያጣጠም ወይ ጉድ እያለ ይጠጣና ከዛ በኋላ ሰው ሞቅ ካለ በኋላ መናኛውን ይሰጣል። ከዛ በኋላ taste አያደርግም። አንተ መልካሙን ወዴት ምን ማለት ነው? መልካም ወይን ጠጅ ማለት፣ መልካም ወይን ጠጅ ማለት aged wine ማለት ነው። የሚለካው በአመቱ ነው፣ በእድሜው ነው። Young ያልሆነ በጣም የተብላላ፣ ይገባችኋል አባባሌ? ምንም ሆድ የማይነፋ፣ ምንም ስሜት ማይጣ ግን በጣም የሚመች aged የሆነ ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ time ን ነው defy ያደረገው። ይገባችኋል አባባሌ? ጊዜን ነው በዛ ምልክት ውስጥ የተቆጣጠረው። የሚገርማችሁ ነገር ጊዜ ገና አልደረሰም ብሎ ወዲያው ነው ግን ይሄንን ያዘዘው። ጊዜ አልደረሰም ያለው ስለዛ አይደለም። እኔ ክርስቶስ መሆኔን የምገልጠው ሕይወትን በመስጠት ነው። ለዚህ ነው ዮሐንስ ወንጌል ምዕራፍ 17 ላይ ሄዳችሁ ብትመለከቱ ኢየሱስ ክርስቶስ ይላል ዓይኖቹን አቅንቶ እንዲህ አለ፣ አባት ሆይ ሰዓቱ ደርሷል። ልጅህ ያከብርህ ዘንድ በስጋ ለባሽ ሁሉ ላይ ስልጣን እንደሰጠኸው ለሰጠኸውም ሁሉ የዘላለምን ሕይወት ይሰጣቸው ዘንድ ልጅህን አክብረው ብሎ ጸለየ። ሰዓቱ ደርሷል። አሁን የዘላለም ሕይወት የምሰጥበት ሰዓት ደርሷል። እንዴት? ልሞት ነው አለ። እኔ በመሞት አከብርሃለሁ፣ አንተ በማስነሳት ታከብረኛለህ። የሰው ልጆች የዘላለምን ሕይወት ያገኛሉ። ሃሌሉያ። እንዲህ እያልኩ በቀጥልላችሁ ምልክት የተባሉት ነገሮች በሙሉ አስቀድመው ተነግረዋል። ባህል ውስጥ አሉ፣ ይታወቃል። ወገኖቼ ኢየሱስ ክርስቶስ እነዚያን በሙሉ አይሁድ የሚያውቋቸውን መሲሁ ሲመጣ በዚያም ቀን ይፈጸማሉ ተብሎ የሚባሉትን ነገሮች ሁሉ በፊታቸው ነው የሚለው። በፊታቸው፣ በጀርባ አይደለም፣ በስውር አይደለም፣ በስሚ ስሚ አይደለም፣ በአይናቸው በፊታቸው ቢያደርግ፣ ምንም ምልክት በፊታቸው ቢያደርግ ነቢዩ ኢሳያስ እንዳለ አላመኑም ይላል። Okay፣ አላመኑም። Wow፣ አላመኑም።
በዚህ ባነበብነው ክፍል ውስጥ ወይም ዮሐንስ በሚያነሳልን ክፍል ውስጥ ዮሐንስ ከብሉይ ኪዳን አንድ ነቢይ ብቻ ነው የሚጠቅስልን። ኢሳያስን ብቻ ነው የጠቀሰልን። ኢሳያስን ደግሞ ከሁለት ዋና ዋና ክፍሎች ነው የጠቀሰልን። እሱን በደንብ እናየዋለን። ከሁለት ዋና ዋና ክፍሎች እየጠቀሰ ሁለቱን ክፍሎች ኢሳያስ 6ንና ኢሳያስ 53ን እያገናኘ ነው ይሄንን የሚነግረን። ምን አለ ነቢዩ ኢሳያስ? ጌታ ሆይ ማን ምስክርነታችንን አመነ? የእግዚአብሔርስ ክንድ ለማን ተገለጠ? ብሎ የተናገረው ቃል ይፈጸም ዘንድ በእርሱ አላመኑ። ኢሳያስም ደግሞ በዓይኖቻቸው እንዳያዩ በልባቸውም እንዳያስተውሉ እንዳይመለሱም እኔም እንዳልፈውሳቸው ዓይኖቻቸውን አሳወረ ልባቸውንም አደነደነ ብሏልና ስለዚህ ማመን አቃታቸው። ወገኖች የተመልከቱ፣ አላመኑም ነው የሚለው። ይቀጥልና ደግሞ ማመን አቃታቸው ነው የሚለው። ከዛ ይቀጥልና ማመን አቃታቸው፣ ክብሩን ስላየ ኢሳያስ ስለ እርሱም ተናገረ። ከዚህም ጋር ከአለቆች ደግሞ ብዙዎች በእርሱ አመኑ። ነገር ግን ከምኩራብ እንዳያስወጣቸው በፈሪሳውያን ምክንያት አልመሰከሩለትም። ከእግዚአብሔር ክብር ይልቅ የሰውን ክብር ወደዋልና። ተመልከቱ፣ አላመኑም፣ ማመን አቃታቸው። ያመኑትም ጥቂቶች ምን አላደረጉም ይላል፣ አልመሰከሩም ይላል። ለዚህ ነው አሉታዊ ነው ብዬ ያልኳችሁ ሪፖርቱ። ሰዎች ማየት ማመን ነው ሲሉ ሰምታችኋል አለ። እንደሱ ይባላል። ማየት ማመን ነው ይባላል። እኔ ዛሬ እነግራችኋለሁ ወገኖቼ፣ ማመን ማየት ነው። ማመን ማለት ምን ማለት ነው? ማመን ማለት ወገኖቼ ማየት ማለት ነው። ምን ማየት ካላችሁኝ የማይታየውን ማየት ማለት ነው። አንዳንዶች ስለ እምነት የሚዘባርቁ ሰዎች ምን ይሉናል? ማመን ማየት ነው ምናምን ማለት ምናምን ይሏችሁና ግን ስለ ቁሳዊ ነገር ነው የሚነግሯችሁ፣ ስለ ግዝፍ ዓለሙ፣ ስለ material world ነው የሚነግሯችሁ። ወገኖቼ ይሄንን ቁሳዊ ዓለምማ የምናይበት አይን ተሰጥቶናል። በዚህ አይን ነው የምናየው። ስለዚህ ምን አያስፈልገውም? ለሱ እምነት አያስፈልገውም። እስቲ ከኔ ጋር እንደዚህ በሉ፣ እምነት ማለት ማየት ማለት ነው። ድገሙት። እምነት ማለት የማይታየውን ማመን ማለት ነው። የማይታየውን ስናይ አመንን ይባላል። ማመን ማለት ትርጉሙ የማይታየውን ማየት ማለት ነው። ለዚህ ነው ዕብራውያን ምዕራፍ 11 ላይ ሄዳችሁ ስትመለከቱ እምነትም ተስፋ ስለምናደርገው የሚያስረግጥ የማናየውንም የሚያስረዳ ነው። የእምነት አባቶች የሚባሉት በሙሉ የተመሰከረላቸው good report ያገኙት በዚህ ነው። ምንድን ነው እሱ? የማይታየውን አዩ፣ ወይም ደግሞ በሌላ ቃል ምን ማለት ነው? አመኑ። ወገኖቼ አየሁና አመንኩ synonym ናቸው። ማየትና ማመን አንድ ናቸው። ልዩነቱ ምንድን ነው? የማይታየውን ማየት ነው ማመን። ማየት ምንድን ነው የሚሰራው? ማየት የሚሰራው ወገኖቼ የሚሰጠን አሁን እናያለን ሁላችን፣ እግዚአብሔር ይመስገን። ምንድን ነው የሚሰጠን ካላችሁኝ መረዳት ነው የሚሰጠን። መረዳት ነው የሚሰጠን። የማናየውን ምንም የሚያደርግ የሚያስረዳ። ወገኖቼ ማየት ያስረዳናል። እንዲህ ነው የምንኖረው እዚህ ዓለም ላይ እየተረዳን። እኔ አለማየት ምን እንደሆነ አላውቅም፣ ምክንያቱም ከተወለድኩ ጀምሮ አያለሁ። አለማየት ምን እንደሆነ ጥቂት የተለማመድኩት ለአንድ ሌሊት ብቻ ነው። እሱም ባለፈው ሰሞን ዳላስ ሄጄ ነበር፣ ቴክሳስ። እና እንደምታውቁት ተወርውሬ ዘልዬ የገባሁት እዛ storm ውስጥ ነው።
በዛ በ storm ኡ ጊዜ ነው የሄድኩት ወደ ዳላስ። እንዲያውም ዳላሶችን ስላቸው ነበር፣ የሚቀጥለውን ሴኔተር ምርጫ ላይ እኔን ብትመርጡኝ ይሻላችኋል፣ ምክንያቱም ሴኔተራችሁ ጥሏችሁ ወደ ካንኩን ሄዶ ነበር፣ እኔ ግን እናንተን ብዬ መጥቻለሁ እያልኩ ስቀልድባቸው ነበር። እና አንድ ሌሊት ላይ ማለት ያው ተተራምሷል አገሩ፣ 0 ፋራናይት ገደማ ነው ሌሊት ላይ ብርዱ። ሬስቶራንት በሙሉ ተዘግቷል። ሰው ከሰው አይገናኝም እና ምግብ የለም፣ ምግብ የለም። ይገባችኋል ባለ እስ ልክ 7 PM አካባቢ እንደው ዝም ብዬ ከምቀመጥ ብዬ ወርጄ ጂም ውስጥ treadmill ላይ እየሰራሁ እያለ ድንገት ቆመ treadmill ኡ። ምንድነው ሲል መብራት ሄደ ተባለ። ወገኖቼ አይኑን ሳላየው ነው የመብራቱ ከቴክሳስ የለቀኩት፣ ከሆቴል የወጣሁት። ማሪየት እንትን ሂልተን ሆቴል ነው የተቀመጥኩት። በጣም ጥሩ ሆቴል ነው የተቀመጥኩት፣ ግን መብራት አልነበረም። ስለዚህ በዛ ብርድ ያለ heater ያለ መብራት ደግሞ ሁሉ ነገር የሚሰራው በኤሌክትሪክ አይደለ? ምንም ስልክ እንኳን አይሰራም። ወገኖቼ ባትሪ ልክ በዛ አካባቢ ሞተ። ምክንያቱም ቻርጅ የማደርግበት ሰዓት ነበር ጊዜው። መስኮቱ እንኳን እንዴት እንደሚከፈት አላቀውም፣ ማለት እንትኑን ለማንሳት ብዬ። ስለዚህ በዛ እንኳን የውጭ ጭላንጭል እንዳይገባልኝ፣ ስለዚህ ለአንድ ሌሊት እውርነትን ተለማምጃለሁ። በቃ ማለት ምንም ሳላይ ይገባቸዋል። በዳሰሳ በዳበሳ እስኪነጋ ድረስ ቁልጭ ቁልጭ እያልኩ ምንም መብራት የለም። ወገኖቼ እኛ የምንኖረው ምን በማድረግ ነው? በማየት እየተረዳን ነው። ሁሉን ነገር የምንረዳው እያየን ነው። ወገኖቼ እምነት ማለት የማይታየውን እግዚአብሔርን የምንረዳበት ማያ ነው። መረዳት ነው የሚሰጠን። ሃሌሉያ! ወገኖቼ እምነታችሁ በምን እንደሚለካ ታውቃላችሁ? እምነታችሁ የሚለካው መለኪያው መረዳት ይባላል። መረዳት ምን ያህል እግዚአብሔርን ተረድተኸዋል? ምን ያህል ኢየሱስ ክርስቶስን ተረድተሽዋል? ምን ያህል ይመጣል የተባለውን ተስፋ፣ የሚጠበቀው ተስፋ ምን ያህል ተረድተኸዋል? ምን ያህል ተረድተሽዋል? ምን ያህል ተረድተነዋል? መረዳት ነው። ለዚህ ነው ምን ይላል መስላችሁ ሐዋርያው ጳውሎስ ለቆላስይስ ሰዎች ሲጽፍ ምዕራፍ 2 ቁጥር 1 ላይ ጀምሮ ምን ይላል መስላችሁ? በጣም የሚገርመኝ ክፍል ነው። ስለ እናንተና በሎዶቅያ ስላሉት በስጋም ፊቴን ስላላዩት እንዴት ያለ ትልቅ መጋደል እንዳለኝ ታውቁ ዘንድ እወዳለሁ። በፍቅርም ተባብረው በማስተዋል ወደሚገኝ ወደ መረዳት ባለጠግነት እንዲደርሱ የእግዚአብሔርንም ምስጢር እርሱም ኢየሱስ ክርስቶስን እንዲያውቁ እጋደላለሁ። የተሰወረ የጥበብና የእውቀት መዝገብ በእርሱ ነውና ይላል። ወደ መረዳት ባለጠግነት እንዲደርሱ። ወገኖቼ ልንገራችሁ፣ እምነታችሁ የሚለካው በመረዳታችሁ መጠን። ምክንያቱም እምነት ማለት መረዳት ነው። ምን መረዳት? የማይታየውን መረዳት። የማይታየውን ሲል የማይታይን ነገር ሁሉ መረዳት አይደለም ያልኩት፣ የማይታየውን እግዚአብሔርን። ምክንያቱም አለመታየት የእግዚአብሔር ተፈጥሮ ብቻ ነው፣ የእግዚአብሔር ባህሪ ብቻ፣ የእግዚአብሔር ማንነት ብቻ ነው። ለዚህ ነው ሮሜ ምዕራፍ 1 ላይ ሄዳችሁ ቁጥር 20 ላይ ስታነቡ ምን ይላችኋል? የማይታየው ባህሪ የዘላለም ኃይሉ እርሱም አምላክነቱ ዓለም ከተፈጠረ ጀምሮ ከተሰሩት ነገሮች የተነሳ ታውቆና ግልጥ ሆኖ ይኖራል ብሎ ይላል። የማይታይ ባህሪ አለው። እሱ ብቻ የማይታይ ነው። እሱ ብቻ የማይሞት ነው። እሱ ብቻ የማይታይ ነው። ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል። ሃሌሉያ። ስለዚህ የማይታየውን ማየት ነው። አይቶ ደግሞ መረዳት ነው። ተረድቶ ደግሞ እርምጃ መውሰድ ነው እምነት ማለት። እና እነዚህ ሰዎች ምንድን ነው proof ያደረጉት? ይህን ሁሉ ምልክት ሲጠብቁት የኖሩትን ምልክት፣ መሲሁ ሲመጣ ያደርገዋል፣ በዚያም ቀን እንዲህ ይሆናል ተብሎ የተባሉትን ምልክቶች በሙሉ አይተዋል። ፊት ለፊታቸው አላመኑም። ምንድነው proof ያደረጉት ካላችሁኝ፣ እውር ናቸው። ልበ እውራን።
ወገኖች፣ እነዚህ ሰዎች እናያለን የሚሉ ናቸው፣ እናውቃለን የሚሉ ናቸው፣ መጽሐፍትን የሚመረምሩ ናቸው። ነገር ግን ልባቸው የማመን አቅም የለውም። እግዚአብሔር ሁል ጊዜ የማመን አቅም ይስጣችሁ፣ የሚያምን ልብ ይስጣችሁ። ማየት አልቻሉም። ስጋዊ ዓይናቸው ያያል አይደለ? ስለሚያይ ኢየሱስን ሲያዩ ምንድን ነው የሚያዩት ካላችሁኝ፣ የሚያዩት አንድ የተጎሳቆለ ሰው ነው የሚያዩት። አንድ የከሳ ሰው ነው የሚያዩት። አንድ የጠወለገ ሰው ነው የሚያዩት። አንድ የመነመነ ሰው ነው የሚያዩት። ወገኖቼ፣ ለማየት ደስ የማያሰኝ ሰው ነው የሚያዩት። እውነቱን ልንገራችሁ፣ inviting ያልሆነ፣ pleasant ያልሆነ ማንነት ነው የሚያዩት። Yes፣ ምልክቶቹን አድርጓል። ነገር ግን ሲያዩት እንቅፋት የሆነባቸው ይሄ ነው። ጌታ ክርስቶስ ምን አለ መሰላችሁ? በእኔ የማይሰናከል ብፁዕ ነው ሲል ምን ማለት መሰላችሁ? እኔ ደንበኛ አሰናካይ ነኝ ማለቱ ነው። በእኔ ካልተሰናከለ የታደለ ነው። ለምን? የእኔ ሁኔታ ምንድን ነው? አሰናካይ ነው እያለ። ምልክቶችን ሁሉ አይተዋል። ግን ሲያዩት የሚያዩት ፊት፣ የሚያዩት ገጽታ፣ የሚያዩት ማንነት፣ የሚያዩት ሁኔታ በፍጹም ከለከላቸው፣ ጋረዳቸው። እዚህ ጋር ልብ እንድትሉልኝ እፈልጋለሁ። ኢሳይያስ የጠቀሰውን ክፍል በደንብ አስተውሉት ወገኖች። ምን አለ? ነገር ግን ይህን ያህል ምልክቶች በፊታቸው ምንም ቢያደርግ ነቢዩ ኢሳይያስ ጌታ ሆይ ማን ምስክርነታችንን አመነ? የእግዚአብሔርስ ክንድ ለማን ተገለጠ? ብሎ የተናገረው ቃል ይፈጸም ዘንድ በእርሱ አላመኑም። ተመልከቱ ምን እንደጠቀሰልን። ኢሳይያስ 51 ላይ ሄዶ the suffering servant የሚባለውን ክፍል ነው የወሰደው። Suffering servant ኢየሱስ የክርስቶስን በጣም አሳዛኝና የተዋረደ ገጽታ የሳለልን ክፍል ነው። ታስታውሳላችሁ ኢሳይያስ 53። የሰማነውን ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? በደረቅ መሬት እንደ ቡቃያ፣ እንደ ስር ከፊቱም እንደ ቡቃያ አድጓል። እንወደው ዘንድ ውበትና ደምግባት የለውም። ሰውም ፊቱን እንደሚሰውርበት የተናቀ የሕማም ሰው ደዌንም የሚያውቅ ተጨነቀ ተሰቃየም አይደለም የሚለው። ለመታረድም እንደሚነዳ ጠቦት አፉን አልከፈተም፣ በሸላቶቹም ፊት ዝም እንደሚል በግ እንዲሁ አልተናገረም። አቤት ጭንቀት፣ አቤት ስቃይ፣ አቤት መከራ፣ አቤት ጉስቁልና እንዳለ የፈሰሰበት ፊት ነው የምታዩት። ግን አንድ ነገር ልንገራችሁ እስቲ፣ ከኔ ጋር በሉት ይሄንን። ኢሳይያስ እንዲህ አለ ይለና፣ ጌታ ሆይ ማን ምስክርነታችንን አመነ? የእግዚአብሔርስ ክንድ ለማን ተገለጠ? ጥያቄ ነው የሚጠይቀው ኢሳይያስ እዛ ክፍል ላይ ጥያቄ ነው የሚጠይቀው። ለምን ይሄን እንዳለ ልንገራችሁ። ማወቅ ትፈልጋላችሁ? ያንን ኢሳይያስ ምዕራፍ 53ን በሚጽፍበት ጊዜ በዚህ ቃል ለምን ጀመረው? አቤቱ ጌታ ሆይ ማን ምስክርነታችንን አመነ? የእግዚአብሔር ክንድ ለማን ተገለጠ? ብሎ ያለበትን ያን ክፍል በዚህ የጀመረበትን ምክንያት ልንገራችሁ። ዝቅ በሉና ቁጥር 41ን አንብቡልኝ። ክብሩን ስላየ ኢሳይያስ ይህን አለ ይላል። ለምንድን ነው ኢሳይያስ ይህንን ያለው? ጌታ ሆይ ምስክርነታችንን ማን አመነ? የእግዚአብሔርስ ክንድ ለማን ተገለጠ ብሎ ለምንድን ነው ያለው? ምክንያቱም ክብሩን ስላየ ነው ይለናል ዮሐንስ። የቱ ጋ ነው ኢሳይያስ ክብሩን ያየው? ከኔ ጋር ናችሁ? Okay፣ የት ጋ ነው ኢሳይያስ ክብሩን ያየው?
ኢሳይያስ ክብሩን ያየው ምዕራፍ 6 ላይ ነው። ምዕራፍ 6 ላይ ሄዳችሁ ስትመለከቱ ኢሳይያስ 6 ላይ ንጉሥ ዖዝያን በሞተበት በመጀመሪያው ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። ሱራፌልም ከበላዩ ይበር ነበር፣ ስድስትም ክንፍ ነበራቸው። በሁለቱም ክንፍ ይበሩ ነበር፣ በሁለቱም ክንፍ ፊታቸውን ይሸፍኑ ነበር፣ በሁለቱም ክንፍ እግራቸውን ይሸፍኑ ነበር። አንዱም ሱራፌል ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር፣ ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበር። ከጩኸቱም ድምፅ የተነሳ የመቅደሱ መሰረት ተናወጠ፣ መቅደሱንም ጢስ ሞላበት። እኔም ወዮልኝ ከንፈሮቼ የረከሱብኝ፣ ከንፈራቸው በረከሱ ሕዝቦች መካከል ያለው የሰራዊትን ጌታ ቅዱሱን እግዚአብሔርን አይቻለሁና ጠፋሁ ብዬ አልኩ ይላል። ወገኖቼ፣ ኢሳይያስ በሚያስገርም ሁኔታ የእግዚአብሔርን ክብር ተገልጦ ያየበት ምዕራፍ ይሄ ነው። Okay፣ ስሙኝ። ይሄንን አይቶ፣ by the way፣ ኢሳያስን ህይወቱን የለወጠ፣ ህይወቱን የገለበጠ መገለጥ ነው ይሄ እዚህ ጋር ያየው ኢሳያስ 66 ላይ። ምክንያቱም ከዛ ፊት ወዮ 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 ወዮላችሁ ምናምን ሲል የነበረ ሰውዬ ነው። ልክ እዛ ጋር ሲደርስ ግን ወገኖች ከዛ በኋላ ነው የምስራች መናገር የጀመረው። እንዲህ ነው የለወጠው። በጣም የሚገርም transformation በህይወቱ ያመጣ መገለጥ ነው። አየ። ከዛ በኋላ ታውቃላችሁ ቆይቶ ደግሞ ሌላ ራእይ አየ። ምን እንዳየ ታውቃላችሁ? ከደረቅ መሬት እንደሚወጣ ስር የጠወለገ፣ እንደ ቡቃያ የደረቀ፣ የተጨነቀ፣ የተሰቃየ፣ ውበት የሌለው፣ ደም ግባት የሌለው፣ ሰው ፊቱን አይቶ ምልስ የሚያደርግበት፣ እንዲህ ለማየት የሚዘገንነው አይነት ደግሞ መልክ አየ። ምን እንዳለው ታውቃላችሁ? የሚያሳየው የእግዚአብሔር መንፈስ ምን እንዳለው ታውቃላችሁ? ይሄ እኮ እዛ ጋር ያየኸው ነው። ምዕራፍ 6 ላይ ያየኸው ነው። የ53ቱ የስድስቱ ነው። ወገኖቼ፣ እናንተ ብትሆኑ ነቢያቶች፣ ነቢይ ሆናችሁ የምታዩት እንዴት ነው ልትቀበሉ የምትችሉት? በረዥምና ከፍ ባለ ዙፋን ላይ ያያችሁት፣ የልብሱ ዘርፍ ቀሚሱን ሞልቶ ያያችሁት፣ ሱራፌል በስድስት ክንፍ በትልቅ reverence፣ ፍርሃት፣ አክብሮት ፊታቸውን እንኳን በክንፍ ሸፍነው፣ እግራቸውን በክንፍ ሸፍነው፣ በሌላ ሁለት ክንፍ እየበረሩ አንዳቸው ለአንዳቸው ቅዱስ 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 የሰራዊት ጌታ እግዚአብሔር እያሉ የሚጮሁለት፣ ኢሳይያስ አይቶት ወዮልኝ ጠፋው ያለውን 53 ላይ አየው። ምን ሆኖ? የተናቀ፣ የተጠላ፣ ሰውም ፊቱን የሚሰውርበት፣ የሕማም ሰው፣ ደዌንም የሚያቅ፣ የተጨነቀ፣ የተሰቃየ፣ የተመታ፣ የእግዚአብሔር ተግሳጽ በእርሱ ላይ የሆነበት፣ የቆሰለ። ወገኖቼ ምን እንዳለው ታውቃላችሁ? እኔ ይሄንን አላውቅም ነበር። ይሄንን ዮሐንስ ነው የነገረኝ። ይገባችኋል? ዮሐንስ አመጣና እሱ ነው አለው። ያ ያየው ምዕራፍ 6 ላይ ያየኸው ነው የምዕራፍ 53ቱ ሲለው፣ ጌታ ሆይ ይህን ማን ያምነኛል አለ። አሁን ይህን ብመሰክር እሱ ነው የምዕራፍ 6ቱ ነው የምዕራፍ 53ቱ ብዬ ብል ይሄን ምስክርን ማን ያምነኛል? የእግዚአብሔር ክንድ የተገለጠለት ካልሆነ በስተቀር፣ እንደኔ ክብሩን ያየ ካልሆነ በስተቀር ማን ያምነኛል? ማን ያምነኛል? አቤቱ ምስክርነታችንን ማን ያምናል? የእግዚአብሔርስ ክንድ ለማን ተገልጧል? ምን ማለቱ ነው? ኢሳይያስ አመነ ማለት ነው እኮ። ይገባችኋል? ማለት ይሄ ማለት ይሄ ነው የሚለውን አመነ። ወገኖች ያን ነገር ልንገራችሁ። ያ አይሁዶች ያዩት የነበረው የተጎሳቆለው ፊት እሱ የክብር ጌታ ነው። ሃሌሉያ። አንድ ነገር ልንገራችሁ። ክብር ሲባል ምንድን ነው የሚመጣላችሁ? ክብር ሲባል የሆነ splendor፣ የሆነ ቀስተ ደመና፣ የሆነ የሚሽቆጠቆጥ የሚያብረቀርቅ ምናምን። ኦ እግዚአብሔር አለው እሱ ምንም ችግር አይደለም። እሱ ግን ክብር እሱ አይደለም ወገኖቼ። እኛ አያችሁ ክብር ሲባል የምናስበው ተፈጥሯዊ ነገር ነው አይደለ እንዴ? እንደሱ ታስቡት ሲባል የምናስበው የሆነ splendor ነው የምናስበው። እኔ ጌታን ጅቡቲ በ1986 ይመስለኛል በፈረንጆቹ 1979 ዓመተ ምህረት ጌታን አገኘሁ። መቼስ በጣም የሚገርም አይነት ለውጥ ነው የተለወጥ ነው ጅቡቲ ውስጥ። እና መሪዎቻችን ከኛ ትንሽ ነው ቀደም የሚሉት፣ እነሱም አንድ 2 ዓመት ነው የሚቀድሙን፣ ግን እንደ ሐዋርያት ምናምን ነው የምናከብራቸው። እውነት ለመናገር በጣም በጣም ነው የምናከብራቸው፣ የምንሰማቸው፣ የምንታዘዛቸው። እና እነሱ ሁሉም እዛ ጫቱን፣ ሲጋራውን፣ ምናምኑን ምናምኑን ጥሎ ነው ጌታን የተቀበለው። ማንም ኢትዮጵያ አማኝ የነበር አልነበረም ከመካከላችን፣ ከመሪዎቹ መካከል ሁሉም እዛ ነው ሄዳል። ጋሽ መለሰ ወጉ እግዚአብሔር ይባርከው፣ ዶክተር መለሰ እሱ መጥቶ ነው ለመጀመሪያ ጊዜ እዛ ወንጌል የሰበከው። በሱ ምክንያት ነው እነዛ ልጆች የዳኑት። ከዛ በኋላ ነው እኛ የመጣ ነው እና ብዙ እውቀቱ የለም ግን መንፈሱ ነበር። እና አንድ ጊዜ የ40 ቀን ጾም ጸሎት ብለው አወጁ። የ40 ቀን ጾም ጸሎት ብቻ እንዳይመስላችሁ፣ የ40 ቀን ጾም ጸሎትና ጸሎት አዳር፣ 40 ቀን መደዳውን አዳር ጸሎት ልንጸልይ እና እኔ እንደ ዳንኩ አካባቢ ነበርና join አረኳቸው። እና አንድ ቀን በየቤቱ ይዞራል ጸሎቱና በ group በ group እኔ የምኖርበት ቤት ነበር ጸሎቱ። እዛ መተን እየጸለይን እየጸለይን ቀን ጸልያለን። መቼስ ጸለይ ነበር ያኔ። ቀን ወደዛ ቦታ ወደ ቤት ከመምጣቴ በፊት አንድ ቦታ ላይ ልክ ይሄ ቀይ ባህር አይደለ ጅቡቲ፣ ደመናው በጣም ክምር ብሎ በምዕራብ በኩል ፀሐይ በምትጠልቅበት በኩል ፀሐይ ገብታ ውስጡ ተደብቃለች እና የነበረውን ውበት አረሳው ማለት ምን አይነት ግርማ እና ዝም ብዬ አተኩሬ ቆሜ አይ ነበር። እና ማታ ሌሊቱን እየጸለይኩ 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 እያለ የእግዚአብሔርን ክብር እያሰብኩ ስጸልይ የእግዚአብሔር ክብር እያልኩ መጣብኛ እና እሱ በቃ ፊቴ ላይ እሱን አድርጌ በቃ የእግዚአብሔር ክብር እያልኩ ስጸልይ ስጸልይ ድንገት የሆነ ቅጽበት በሕይወቴ የማረሳው ነው። ድንገት የሆነ ኃይል መጣና ያንን image ከፊቴ አስወገደው። አስወገደውና አንድ በጣም አላየውም ፊቱን፣ ግን በጣም የሚያሳዝን በጣም ልነግራችሁ የማልችል ሰው በፊቴ መጥቶ ቆመ። በጣም humble የሆነ ሰው። ወገኖቼ ልነግራችሁ የማልችለው ሲቃ ያዘኝ፣ መጮህ ጀመርኩኝ። ያን experience በህይወቴ አልረሳውም። ምንም እኮ ያውም ብዙ አየሁ ምለው ነገር የለኝም። በቃ እንዲህ ብቻ በፊቴ ያ ተወግዶ ያለት አንድ ነገር ገባኝ። ወገኖቼ ክብር ሲባል እኛ የሚገባን ክብር ሲባል የሚገባን የሆነ የሚብረቀረቅ ነገር ምናምን ነው የምናስበው። አንድ ነገር ልንገራችሁ፣ ክብር person ነው። እርሱም ኢየሱስ ክርስቶስ ነው። አሜን። ክብር ማንነት ነው። ክብር የሆንን እየሄድን የምንጎበኘው ብዙዎቻችን ሰማይ ቤት ስሄድ ምናምናምን እንትን እያየው ምናምን ብለን እናስባለን። ይመጣ ይገርማቸዋል። በዚህ በአዲሱ በሰማይ አዲሱ ምድር ውስጥ በቃ እንትን ወገኖች ክብር ማለት ለዚህ እኮ ነው ሐዋርያው ጳውሎስ አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 7 ጀምሮ የሚገርም ነገር ይነግረናል። ነገር ግን በበሰሉት መካከል ጥበብን እናገራለን። ሆኖም የሚሻሩት የዚህ ዓለም ገዢዎች ጥበብ አይደለም። ከዚህ ዓለም ገዢዎችስ አንዳቸው አውቀውት ቢሆን ኖሮ የክብርን ጌታ ባልሰቀሉትም ነበር። አያችሁ፣ የክብርን ጌታ ባልሰቀሉትም ነበር። ለካስ ሊሰቅሉት ሲወስዱትም እሱ ምንድን ነበር? የክብር ጌታ ነበር። ሃሌሉያ አሜን። ለካስ ልብሱን ሲገፉትም፣ ለካስ በመስቀል ላይ በሚስማር ሲቸነክሩትም እርሱ ራሱ የክብር ጌታ ነበር። ለካ ክብር ልብስ አይደለም። ለካ ክብር ዙፋን አይደለም። ለካ ክብር እንትን አይደለም። ለካ ክብር እሱ ነው። የክብርን ጌታ ባልሰቀሉት ነበር። ነገር ግን እግዚአብሔር ከዘላለም ዘመናት አስቀድሞ የወሰነውን፣ ለክብራችን የወሰነውን፣ ተሰውሮም የነበረውን የእግዚአብሔርን ጥበብ በምስጢር እንናገራለን። ዓይን ያላየውን፣ ጆሮም ያልሰማውም፣ በሰውም ልብ ያልታሰበውን እግዚአብሔር ግን ለሚወዱት ያዘጋጀውን ተብሎ እንደተጻፈ እንዲሁ እንናገራለን። ከዘላለም ዘመናት በፊት እግዚአብሔር ለክብራችን የወሰነውን። ማን የተወሰነልን? ኢየሱስ ክርስቶስ ነው። ሃሌሉያ! የእሱ ሕይወት ነው የተወሰነልን። ወገኖቼ አንድ ነገር ልንገራችሁ፣ እናንተ ውስጥ ክብር አለ። ጌታ ያከብርሃል ምናምን ተብላችሁ አታውቁም? ጌታ ያከብርሻል፣ ይኸው አከበረኝ፣ እንትን አደረገኝ፣ እንትን አገኘሁ ምናምን ብለን አልገባችሁም ወገኖቼ። ክብር እናንተ ውስጥ ያለው ነው። ክብር ተሸክማችሁ ነው የምትዞሩት። ታዲያ እንዴት ነው ሰው የሚድነው ብለን ስንል እዛው ኢሳይያስ 6 ላይ ያለውን ክፍል ያነሳልናል። ኢሳይያስ ደግሞ በዓይኖቻቸው እንዳያዩ በልባቸውም እንዳያስተውሉ እንዳይመለሱም እኔም እንዳልፈውሳቸው ዓይኖቻቸውን አሳወረ ልባቸውን አደነደነ ብሏልና። ተመልከቱ፣ የእግዚአብሔር የማዳን procedure፣ የማዳን ቅደም ተከተል እዚህ ጋር ተጠቅሷል፣ ተጽፏል። ምንድን ነው የሚለው? የመጀመሪያው ነገር ማየት ነው። ምንድን ነው የምናየው? ምንድን ነው የምናየው? ወገኖቼ ሁለተኛ ቆሮንቶስ ምዕራፍ 4 ላይ ሄዳችሁ ብትመለከቱ ከቁጥር 4 ጀምሮ ምን ይላል? ወንጌላችን የተከደነ ቢሆን የተከደነባቸው ለሚጠፉት ነው። ለእነርሱም የእግዚአብሔር ምሳሌ የሆነው የኢየሱስ ክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ። ነገር ግን በክርስቶስ ፊት ላይ የእግዚአብሔርን የክብሩን እውቀት ብርሃን በክርስቶስ ኢየሱስ ፊት ላይ የእግዚአብሔርን የክብሩን እውቀት ብርሃን እንዲሰጥ በልባችን የበራ በጨለማም ብርሃን ይሁን ያለ እግዚአብሔር ነው ይለናል። ወገኖቼ ክብር የት እንዳለ ልንገራችሁ። ወንጌላችን የተከደነ ቢሆን የተከደነባቸው ለሚጠፉት ነው። ለእነርሱም የእግዚአብሔር ምሳሌ የሆነው የኢየሱስ ክርስቶስ የክብሩ ወንጌል ብርሃን እንዳይበራ። አንድ ነገር ልንገራችሁ አለ፣ የኢየሱስ ክርስቶስ ክብር ያለው ወንጌል ውስጥ ነው። እስቲ የክብሩ ወንጌል ብላችሁ በሉ። የክብሩ የኢየሱስ ክርስቶስ ክብር ያለው ወንጌል ውስጥ ነው። ይህ ዛሬ የምሰብክላችሁ ወንጌል ውስጥ ነው። ሌላ ቦታ አትፈልጉት። ይሄ ደግሞ የክብሩ ወንጌል ምን አለው? ብርሃን አለው። ምንድን ነው የሚያደርገው ካላችሁኝ፣ የሰዎችን ዓይን ይከፍታል። የልብ ዓይናቸውን እንዲያምኑ ያደርጋል። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ተብሎ ጻፈ። እንዲያምኑ ያደርጋል። ዓይን ይከፍታል። ለነማ? ፈቃደኞች ለሆኑ፣ አይ ዘንድ ወዳለሁ ለሚሉ። እኔ ያን ነገር ልንገራችሁ፣ በወንጌል ውስጥ ያለውን የእግዚአብሔርን ክብር አይታችኋል ወይ? ለመሆኑስ ለማየት ትናፍቃላችሁ ወይ? ወይስ አይታችሁ የጨረሳችሁት መስሏችኋል? ወገኖቼ ክብሩን ለማየት ምን ያህል እንጠማለን? እውነተኛው የእግዚአብሔር ክብር ያለው ወገኖቼ በወንጌል ውስጥ ነው። ስለዚህ ምን እንዳያደርጉ ይላል? ዓይናቸውን አሳወረ የሚለው በዓይኖቻቸው እንዳያዩ። ሰው በዓይኑ ያያል ማለት ነው። ከዛስ በልባቸውም እንዳያስተውሉ ያስተውላል ማለት ነው፣ ይረዳል። ከዛስ እንዳይመለሱ ይመለሳል። ከሚሄድበት መንገድ ከጥፋት ጎዳና ይመለሳል። ከዛስ እኔም እንዳልፈውሳቸው እግዚአብሔር ይፈውሰዋል። ትክክለኛው መንገድ ይሄ ነው። ሰዎች ያያሉ፣ ያስተውላሉ፣ ይመለሳሉ፣ ይፈወሳሉ፣ ይድናሉ። ይህ እንዳይሆን ግን ዓይናቸውን አሳወረ፣ ልባቸውን አደነደነ። እድሜ ለጳውሎስ፣ ጳውሎስ ነግሮናል። ሁለተኛ ቆሮንቶስ ምዕራፍ 4 ቅድም ያልኩላችሁ የዚህ ዓለም ገዢ አሳወረ ይላል። የዚህ ዓለም ገዢ ስልጣን ስላለው አይደለም ይሄን ያደረገው፣ እንድታውቁ ያስፈልጋል። የፈለገውን የማሳወር፣ የፈለገውን እንዲያ የማድረግ ስልት መብት ስላለው አይደለም ነው፣ የለውም። የሰዎችን ፍላጎት ተጠቅሞ ነው ይሄንን የሚያደርገው። በሰዎች ፈቃድ ውስጥ ነው ይሄንን የሚያደርገው። አድራጊው እሱ ነው፣ ግን በሰዎች ፈቃድ ውስጥ ነው። ሰዎች ለማየት ካልፈቀዱ፣ ሰዎች ለማመን ካልፈቀዱ ያንን ተጠቅሞ ዓይናቸውን ያሳውራል፣ በጨለማ ውስጥ ያኖራቸዋል። ክብሩን ስላየ ኢሳይያስ ይህን አለ ይላል። ወገኖቼ፣ ለመዳን መንገዱ መፍትሄው ክብሩን ማየት ነው። ግን ለመዳን ብቻ አይደለም። ስሙኝ፣ ስሙኝ፣ ስሙኝ ወገኖቼ፣ ለመዳን ብቻ አይደለም። ካመንን በኋላ ለእርሱ እንደሚገባ ለመኖር መፍትሄው ክብሩን ማየት ነው። ወገኖቼ፣ አንድ ነገር ልንገራችሁ። 10 አማኞች ብትሆኑ ክብሩን ካላያችሁ ዋጋ የላችሁ። እግዚአብሔር የሚፈልገውን ያንን ኑሮ በዚህ ምድር ላይ መኖር አትችሉም፣ አትችሉም። ዛሬ ተስኗችሁ ከሆነ እግዚአብሔር እንደሚፈልገው ለመኖር፣ በዛ ልክ፣ በዛ ቁመና፣ በዛ ደረጃ ለመኖር ተስኗችሁ ከሆነ እኔ ልንገራችሁ፣ የተሳናችሁ በአንድ ምክንያት ብቻ ነው፣ ክብሩን ስላላያችሁ። እንዴ ይቻላል እንዴ ክብሩን ማየት? አንድ ነገር ልንገራችሁ ወገኖቼ፣ በሕይወታችሁ ዘመን አንድ ጊዜ በራእይ፣ በልዩ ልምምድ፣ በምናምን እንድታዩት አይደለም እግዚአብሔር የሚፈልገው። ጌታን ቀኑን ሙሉ ነው የሚለው፣ አየዋለሁ። ሐዋርያት ሥራ ምዕራፍ 2 ቁጥር 26 ላይ ጠቅሶ ምንድን ነው የሚለው? ጌታን ሁልጊዜ በፊቴ አየሁት። እስቲ ጮክ ብላችሁ በሉት ይሄንን። ጌታን ሁልጊዜ በፊቴ አየሁት። አንድ ነገር ልንገራችሁ፣ ክብሩን ያዩ ሰዎች አንዳንድ ቀን አይደለም የሚያዩት፣ ከዕለታት አንድ ቀን አይደለም የሚያዩት። ጌታን ሁል ጊዜ በፊቴ አየሁት፣ እንዳልታወክ በቀኜ ነው። ስለዚህ ልቤን ደስ አለው፣ አንደበቴም ሐሴትን ልሳኔም ሐሴትን አደረገ። የእግዚአብሔርን ፈቃድ ልንገራችሁ ወገኖቼ፣ እውነተኛ የክርስትና ሕይወት፣ the normal Christian life ምን አይነት ነው ካላችሁኝ፣ ጌታን ሁል ጊዜ በፊታችን ማየት ነው። ሁል ጊዜ። ቆይ እኔ ልንገራችሁ፣ ይሄን ዓለም የምናየው አንዳንዴ ነው እንዴ? አይናችን የሚሰራው አንዳንዴ ነው እንዴ? ካልተኛ ተኝተህም ታያለህ። ለነገሩ ቀን ስታይ የነበረውን ትደግማለህ። ይህ ነው እናያለን ሁሌ አይደል እንዴ? አይናችን በገለጥን ቁጥር እናያለን። ወገኖች፣ እውነተኛ የክርስትና ሕይወት ይሄ ነው። ክብሩን ማየት ነው። ክብሩን ማየት ይለውጣል። ቆይ አብርሃም እኛ አይገባንም አይደለ? አብርሃም የእምነት አባቱ ከከለዳውያን ኡር ከአባቱ ቤት ከዘመዶቹ ከአገሩ ተለይቶ ወዴት እንደሚሄድ እንኳን ሳያውቅ ወጣ። በጣም ነው አይደል የምንደነቀው? አንድ ነገር ልንገራችሁ፣ ሚስጥሩን ልንገራችሁ። አብርሃምን የሆነውን ያደረገውን ሚስጥር ልንገራችሁ። እስጢፋኖስ ጌታ ይባርከው፣ እሱ ነው የነገረን። ሐዋርያት ሥራ ምዕራፍ 7 ላይ ትዝ ይላችኋል። ገና ሲጀምር ትረካውን የክብር አምላክ ለአባታችን ለአብርሃም ገና በካራን ሳይቀመጥ በሁለት ወንዞች ማዶ ሳለ ታየውና እኔ ወደማሳይህ ምድር ውጣ አለው ይላል። ምንድን ነው የነገረን? ለካ ያየው ነገር አለ። ገና ሲጀምር እዛ ጣዖት እያመለከ ከአባቱ ጋር፣ ከዘመዶቹ ጋር፣ ከቤተሰቦቹ ጋር እያለ ማን የታየው? ስሙኝ፣ የታየውን ንገሩኝ። የክብር አምላክ ታየውና ይላል። ምን ማለት ነው? ምኑን ነው ያሳየው? ክብሩን ነው ያሳየው። ወገኖቼ፣ አብርሃም አብርሃም ሆነ። ሙሴ እንዴት ሙሴ እንደሆነ እኮ እናውቃለን አለን። ታየው። ያዕቆብ እንዴት ያዕቆብ እንደሆነ እኮ እናውቃለን። በጵኒኤል ላይ ታየው አይደል እንዴ? እግዚአብሔርን ፊት ለፊት አየው፣ ሰውነቴም ድና ቀረች አለ። በቃ እግዚአብሔርን ያዩ ሰዎች ወገኖች ተመልሰው እንደ ቀድሞ መሆን አልቻሉም። ክብሩን ያዩ ሰዎች። ኢዮብ እኮ መጨረሻ ላይ እኮ ያለን ይሄን ነው። ስንትና ስንት ዘመን ሲያጉረመርም ሲያጉተመትም እንደ ጨረባ ሲንጫጫ የቆየ ሰውዬ አሁን ግን ዓይኔ ያየች አለ። ስለዚህ ራሴን ንቃለሁ፣ እንጸጸታለሁ፣ አመድ ላይ እቀመጣለሁ፣ ምን እላለሁ አለ። ወገኖቼ አንድ ነገር ልንገራችሁ። እውነተኛ የክርስትና ሕይወት ለመኖር መፍትሄው ክብሩን ማየት ነው። እንዴት ነው ክብሩን ማየት የምንችለው? መፈለግ አለብን፣ መውደድ አለብን። ወገኖቼ ምን ያህል ትወዳላችሁ የእግዚአብሔርን ክብር? ትንሽ ትንሽ ነገር ልንገራችሁ እዚህ ጋር፣ ይህን ነግሬያችሁ ጨርሳለሁ። የእግዚአብሔር ክብር በሁለት ይከፈላል። ቶሎ ልንገራችሁ ይሄንን፣ በሁለት ይከፈላል። ብዙ ጊዜ ይሄንን ልብ አንለው። አንደኛው የእግዚአብሔር ክብር፣ ቆይ እናንተ ብዙ ጊዜ የሰማችሁት ምንድን ነው? እግዚአብሔር ክብሩን ለማንም አልሰማችሁም? እንደዚህ የእግዚአብሔርን ክብር ምን አላረግም ይላሉ ሰዎች። አይታችሁ እንደሆነ አልነካም ሲሉ ትሰማላችሁ አገልጋዮች ብዙ ጊዜ እግዚአብሔር የሚጠቀምባቸው ሰዎች፣ ወይም ደግሞ የእግዚአብሔር ክብር ለማንም ምን አይሆንም አይሰጥም የሚል ነገር ስንሰማ ኖረናል። ግን balance ላርግላችሁ። የእግዚአብሔር ክብር በሁለት ይከፈላል። አንደኛው ክብር፣ የእግዚአብሔር ክብር እግዚአብሔር ጋር ያለ ነው። እሱ ጋር ነው ያለው። ምን ተብሎ ይጠራል? የእግዚአብሔር ክብር። ስሙኝ፣ ሁለተኛው ደግሞ የእግዚአብሔር ክብር ሰው ጋር ነው ያለው። ምን ተብሎ ይጠራል? የእግዚአብሔር ክብር ተብሎ ይጠራል። ግልጽ ነው። አንደኛው የት ነው ያለው? እግዚአብሔር ጋር ነው ያለው። አንደኛው ማን ጋር ነው ያለው? ሰው ጋር ነው ያለው። የማ ክብር? የእግዚአብሔር ክብር። እግዚአብሔር ጋር ያለው የእግዚአብሔር ክብር ከመጀመሪያው እግዚአብሔር የወሰነው ለሰው ሊሰጠው ነው። ስለዚህ ያንተ ነው፣ ለአንተ የታሰበ ነው፣ ለአንተ የተወሰነ ነው። Right ህ ነው በክርስቶስ ኢየሱስ በጸጋ። ሰው ጋር ያለው እግዚአብሔር ክብር ግን ለማ የተወሰነ ነው? ለእግዚአብሔር የተወሰነ ነው። እግዚአብሔር እሱ ጋር ያለውን የእርሱን ክብር ለአንተ ሊሰጥህ አስቧል፣ ወስኗል። ያለ እሱ አያምርብህም፣ ያለ እሱ አይሆንልህም፣ ያለ እሱ የለህም። ነገር ግን ሰው ጋር ያስቀመጠውን፣ ሰው ጋር ያለውን የእግዚአብሔርን ክብር ደግሞ እግዚአብሔር ለማንም አይሰጥም፣ ለማንም አያስነካም፣ አይደራደርም። ምን ማለት ነው? እግዚአብሔር ለሰው ከሰጠው፣ ሰው እስካስቀመጠው በጣም ውድ ነገር አንዱ ምንድን ነው ካላችሁኝ፣ አክብሮት፣ እግዚአብሔር የማክበር፣ ይገባችኋል? የማመስገን፣ የማወደስ፣ የማድነቅ፣ የመስገድ፣ የመመሰጥ ማንነት የለም ሰው ጋር አለ አይደል እንዴ? እሱ ለማ ብቻ የሆነ የእግዚአብሔር ክብር ነው። ሰው ያለ አልመሰለኝም እዚህ ውስጥ። ለማ ብቻ የተወሰነ፣ ለእግዚአብሔር ብቻ የተወሰነ የእግዚአብሔር ክብር ነው። ነው አይበላም። ነው እግዚአብሔር ጋር ያለው ግን የእግዚአብሔር ክብር ለማ የተወሰነ ነው። ቅድም አንብቤላችኋለሁ። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 7 ጀምሮ ያለው ከዘላለም ዘመናት በፊት እግዚአብሔር ለክብራችን የወሰነው ተሰውሮም የነበረው የእግዚአብሔር ጥበብ። ያ ብቻ አይደለም። ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 17 ቁጥር 23 ላይ ሄዳችሁ ብትመለከቱ አባት ሆይ አንተ በእኔ ስትሆን እኔም በአንተ እነርሱም በእኛ በአንድ ፍጹማን የሆኑ ዘንድ የሰጠኸኝን ክብር እኔ ሰጥቻቸዋለሁ አለ። ተመልከቱ፣ የሰጠኸኝን ክብር ሰጥቻቸዋለሁ አለ። እንደገና መታችሁ ሁለተኛ ተሰሎንቄ ምዕራፍ 2 ላይ ሄዳችሁ ብትመለከቱ ምን ይላል? የጌታችንን የኢየሱስ ክርስቶስን ክብር ለማግኘት በወንጌላችን ጠራችሁ ይላል። የሆነ ጄኔራል ክብር አይደለም የምታገኘው። የሆነ ጠቅላይ ሚኒስትር ክብር አይደለም። የሆነ የእንትን ክብር አይደለም የምታገኘው። የጌታችንን የኢየሱስ ክርስቶስን ክብር ለማግኘት በወንጌላችን ጠራችሁ ይላል። ገና ወገኖች ልንገራችሁ አለ ከእግዚአብሔር አብ ዘንድ ክብርና ምስጋና እንቀበላለን። ይሄን ታውቃላችሁ? ክብርና ምስጋና ይላል። ምንም ከሚጠፋ ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋና፣ ለክብር፣ ለውዳሴ የሚገኝ ዘንድ አሁን ቢያስፈልግ በልዩ ፈተና ዘንድ ማን ነው የሚያመሰግነን? እግዚአብሔር። እግዚአብሔር የሚሰጠን ክብር ነው። ይሄ ደግሞ የማን ነው? የእኛ ነው። ግን ስሙኝ እዚህ ጋር ግን ሰው ጋር ደግሞ ያለ ምን አለ? ክብር አለ። እሱ ለእኛ አይደለም። ለማን ነው? ለማ ብቻ? ለእግዚአብሔር ብቻ። እዚህ ጋር የምናያቸው ፈሪሳውያን አምነዋል አይደል እንዴ? አመኑ፣ መሲህ ነው ብለው አመኑ። ነገር ግን አይሁድን ስለፈሩ፣ ከምኩራብ እንዳያስወጧቸው ስለፈሩ፣ ያውም አለቆች እኮ ናቸው፣ አልመሰከሩም። ከእግዚአብሔር ክብር ይልቅ የሰውን ክብር ወደዋልና። ምን ማለት ነው? እግዚአብሔር የቤተ መቅደሱን ስርዓት ሲደነግግ ምን እንዳደረገ ታውቃላችሁ? በብሉይ ኪዳን ዘሌዋውያን ላይ ሄዳችሁ እዩት። ከ1 እስከ 4 በደንብ ብታዩት ታገኙታላችሁ። ዘሌዋውያንን አንብቡ። ምን ይላል መሰላችሁ? መስዋዕት አለ ለካህናቱ ወደ መቅደስ በሚመጣበት ጊዜ ስርዓቱ ይሄ ነው። የሚቃጠል መስዋዕት ስርዓት ይሄ ነው። ታርደዋለህ፣ ደሙን ታፈሳለህ በመሰዊያው ስር። ከዛስ ስራህ ምንድን ነው አለ ለካህኑ፣ ስቡንና ቀዩን ስጋ ትለያለህ ብሎ ስብ ያለበትን ቦታ ሁሉ ይነግረዋል። ሆድ ዕቃውን የሚሸፍነውን ስብ፣ እንትኑ ላይ ያለውን ስብ፣ እንትኑ ላይ ያለውን ስብ፣ ስቡን ሁሉ ታወጣና በመሰዊያ ላይ ታቃጥለዋለህ። በምትኖሩበት ዘመን ሁሉ ስብ እንዳትበሉ ተጠንቀቁ። ስቡ ለእግዚአብሔር ነው ይላል። ሄዳችሁ አንብቡት። ቃል በቃል ነው የምላችሁ። ስቡ ለእግዚአብሔር ነው፣ ስብ እንዳትበሉ። ነገር ግን ቀዩን ስጋ ትወስዱና እዛ በተደረደሩ እሳት ላይ በተጣዱ ዕቃዎች ቶፋ፣ ምንቸት፣ አፍላል፣ ድስት አሉ። በእነሱ ውስጥ ትቀቅሉታላችሁ። ከዛ በኋላ የካህኑ ሎሌ ይመጣል። ሶስት ጣት ያለው ሜንጦ ይዞ ይወጋል። ያወጣለትን ይወስዳል፣ ለካህኑም ይሰጠዋል። አያችሁ፣ ሲመጣ እንስሳው የሚበላ part አለው፣ የማይበላ part አለው። እኔ በዚህ ነው የምመስለው ወገኖቼ። ወደኛ እኛ ላይ የእግዚአብሔር ነገር ሲታይ ሰዎች ወደኛ ምን ይዘው ይመጣሉ? ክብር ይዘው ይመጣሉ አይደል እንዴ? ይዘው ይመጣሉ። እኔ በጣም እፈራ ነበር ድሮ፣ ምክንያቱም ስለ እግዚአብሔር ክብር ነገር ስለገባኝ የእግዚአብሔርን ክብር እንትን እንዳልልና እንዳልዋረድ አላለ ምናምን ብዬ እል ስለነበረ እንደው አትምጡ ሁሉ እል ነበር። ለካ አይቻልም። መቅደሱ ላይ ማስታወቂያ ለጥፎ ዝግ ነው ማለት አይቻልም። መብታቸው ነው፣ ማምጣት ይችላሉ። ለካስ የኔ ስራ ምንድን ነው? ስለታም ቢላዋ ይዞ መለየት ነው። የእግዚአብሔር የሆነውን ማቃጠል ነው፣ የኔ የሆነውን መብላት ነው። You know፣ በኤሊ ዘመን የነበሩት የኤሊ ልጆች ትልቁ ኃጢአታቸው ምንድን ነው? የእግዚአብሔርን ቁርባን ያቃልሉ ነበር። ሊሰዉ ሲመጡ ሰዎቹ ምን ያደርጋሉ? ይሄን ስራ አትተው እባክህ የተቀቀለውን ካህኑ አይበላልህም፣ ከስቡ ስጠኝ ልጥበስለት ምናምን ብለው ይላሉ። ሰውየው ደግሞ እሱ ተሽሎ መስዋዕት የሚያቀርበው ሰው ሕጉን አውቆ ኧረ ተው ተው ተው፣ መጀመሪያ ስቡ ለእግዚአብሔር ይቃጠል ምናምን ሲባል እባክህ እምቢ ካልክ በግድ ወስደዋል ብለው ይጎትቱ ነበር ይላል። ሌላ ኃጢአት ቢሆን አለ በመስዋዕት ይሰረያል። ይሄ ግን የመስዋዕት ኃጢአት ስለሆነ ምን በምንም አይሰረይም አለ። እግዚአብሔር ምን እንዳደርጋቸው ታውቃላችሁ? ጦርነት አመጣና አጠፋቸው፣ አጠፋቸው። ያን ጊዜ ትዝ ይላችኋል። ያቺ የአንደኛው ካህን ልጅ ስትወልድ፣ ሴት ሚስት ስትወልድ ምን አለችው? ኢካቦድ አለችው። ክብር ከእስራኤል ለቀቀ አለች። ለምን ለቀቀ? ክብር አልተሰጠውማ አስቀድመው። ስለዚህ እኛ ጋር ያለውን ክብር የማክበር አቅም ሁሉ ለማን እንስጥ? ለእግዚአብሔር እንስጥ። ተሳስተን ለሰው አንስጥ። አንዳንድ ጊዜ ተሳስተን ለአገልጋዮች አንሰጥም፣ እንሰጣለን። ለሰዎች አንሰጥም። እግዚአብሔር ይጠቀምባቸዋል ብለን ለምንላቸው ሰዎች፣ እግዚአብሔር አስነሳቸው ብለን ለምንላቸው ሰዎች አንሰጥም፣ እንሰጣለን። ችግሩ ይሄ ነው። ብዙዎችን እኮ ያጨነገፍነውም በዚህ ምክንያት ነው። ሱስ አስይዘናቸው፣ ስብ አስለምደናቸው። ይጣፍጣል እኮ ታውቃላችሁ። የቁርጥ ድሮ ሲታዘዝ ምንድን ነው የሚባል? ይሄ ቁርጥ የደረበ ይባላል አለ ማለት ቀዩ ብቻ እንዳይሆን ትንሽ ጮማ ያለው አለው፣ የሆነ ሲታኘክ ምናምን አለው፣ ጣዕም አለው። በተለይ ከለመዳችሁት። ወገኖቼ ዛሬ አገልጋዮች ቶሎ የሚጠፉት ለምን ታውቃላችሁ? እንደ shooting star፣ እንደ fireworks ሳትጠግቧቸው የሚያልቁ የሚሞቱ፣ ምክንያቱም ሰው ይዞላቸው ሲመጣ ምን አያደርጉም? ምን የላቸውም? ያስለታም ሰይፉ የላቸውም። በደንብ አይተው ለይተው አይደለም የሚወስዱት። ስለዚህ ያን ሱስ ይይዛቸዋል፣ የሰውን ክብር ይለምዳሉ። እግዚአብሔር ደግሞ በዛ ድርድር አያውቅም። ለዚህ እኮ ነው ትዝ ይላችኋል ሐዋርያት ሥራ ላይ ማን ሄሮድስ ለሁለት ሕዝብ ለጢሮስና ሲዶና ሕዝብ ንግግር አደረገ። በጣም የሚገርም ንግግር ነው ያደረገው። ለእርቅ ቀርቦ you know what ሰው ይሄ የእግዚአብሔር ድምፅ ነው አለ። እሱም ጸጥ አለ፣ ተቀበለ ማለት ነው። እና ለእግዚአብሔርም ክብር ስላልሰጠ የእግዚአብሔር መልአክ መታው ይላል። በትልም ተበልቶ ሞተ። የእግዚአብሔርን ክብር ስንወስድ የእግዚአብሔር ክብር ማለት እዚህ ጋር ምንድን ነው? ከሰዎች የሚመጣ አድናቆት፣ ከሰዎች የሚመጣ አክብሮት፣ ከሰዎች የሚመጣ ስግደት፣ ከሰዎች የሚመጣ ለእግዚአብሔር ብቻ የሚገባ ለእሱ ሊቃጠል የሚገባ ስብ ማለት ነው። እነዚህ ሰዎች ችግራቸው ምንድን ነው? ምን ለምደዋል? እነዚህ አለቆች የሰውን ከሰው የሚመጣውን ለእግዚአብሔር የሚገባውን ክብር ለምደዋል። እሱ ለእኛ አይገባም ወገኖች። እኛ ግን ልንፈልገው የሚገባን ልንወደው ይላል እኮ ከእግዚአብሔር ክብር ይልቅ የሰውን ክብር ስለወደዱ። ወገኖቼ እኔ አንድ ነገር ልንገራችሁ፣ የማደርገውን ነገር። አንዳንድ ጊዜ ሰዎች መጥተው፣ ብዙ አይደለም ግን አንዳንድ ጊዜ በጣም በአድናቆት በቃ እግዚአብሔር በእኔ ስለሚሰራው ነገር በጣም በአድናቆት ይነግሩኛልና እለካዋለሁ፣ አውቀዋለሁ፣ gauge ኡን እለካውና አንዳንዴ እንትኑን ያልፋል። ይገባችኋል? ወደ ስቡ ሲጠጋ ሃሌሉያ ጌታ ይመስገን፣ እሺ እንጸልያለን እላቸዋለሁ። እንደዚህ ነው የማደርገው ከድሮ ጀምሮ። ጸልያለችልና እዛው አይናቸው እያየ ያመጡትን ስብ አቃጥላለሁ። እዛው ሸኘዋለሁ ወደ ባለቤቱ። በፍጹም አላስተናግድም። እና ሱስ አልያዘኝም፣ እግዚአብሔር ይመስገን። እግዚአብሔር በጣም ነው ሱስ የሚያስይዘው። ይሄ ከምን እንደሚጠብቃችሁ ታውቃላችሁ? ይቀርብኛል ብላችሁ የምትፈሩት ነገር ከሰው አይኖርም። እግዚአብሔር ያላችሁን ታደርጋላችሁ። እግዚአብሔር ያዘዛችሁን ትፈጽማላችሁ። ይገባችኋል አባባሌ? ምክንያቱም ልማድ ካላችሁ ግን ያ ሱስ፣ ያ ልማድ፣ ያ addiction ይቀርብኛል ማለት እኮ አሁን ይሄን ባደርግ ሰዎች አይቀበሉኝ፣ ይሄን ባደርግ ሰዎች እንትን ይሉኛል። ሰዎች ወገኖች፣ ሰው ሰው ስንል እኮ ነው የምንለው። የእግዚአብሔርን ትእዛዝ እንዳንታዘዝ፣ ለእግዚአብሔር እንደሚገባ እንዳንኖር የሚያደርገን፣ ወጥተን እንዳንመሰክር ስለ ጌታ ኢየሱስ ታላቅነት የሚያደርገን ምንድን ነው? የሰው ክብር እንዳይቀርብን። I know ራሳችሁን check አድርጉ ወገኖች። Addiction ካለ፣ በጣም የሰው ነገር በጣም የሚያሳስባችሁ ከመጠን በላይ ከሆናችሁ ያ addiction ነው። አንዳንዱ እኮ ሳይበላም ነው addiction የያዘው። ይገባችኋል ባለ በደንብ በደንብ ስብስቡን እኮ በደንብ ሳይበላም እንደ በትንሿ ግን የሰውን ክብር፣ ከሰው የሚመጣው ሙገሳ፣ ከሰው የሚመጣ አድናቆት በጣም ወገኖች፣ ያን ነገር ልንገራችሁ።
እኔ ሁልጊዜ ራሴ የምለካው ይሄ ነው። ስለ እኔ አንዳንድ ነገሮች ይጻፋሉ። አሁን እንትን ላይ social media መቼ ዘመኑ ሁሉ የሚጽፍበት አይደለ? ይጻፋል እና በቃ እግዚአብሔር ምናምን ብለው ሲጽፉ እለካለው temperature ነው ወገኖቼ። ጌታን አመሰግናለሁ። ምንም አይሞቀኝም። ለምን መሰላችሁ ደስ የሚለኝ? ደስ የሚለኝ ነገ ደግሞ ይሄ ከይሲ ተብሎ ይጻፋል። ስለዚህ በሞቀኝ ልክ ልበርድ ነው። ይገባችኋል? በወጣሁት ልክ ልከሰከስ ነው። ስለዚህ ለእኔ ይሄኛውም ያኛውም ምንም፣ ምክንያቱም ከሰው ነው። ከሰው የሆነ ነገር ወገኖቼ ምንም ሊደንቀን አይገባም። ይልቅ ወድቀን ልንለምን፣ ልንቃትት፣ ልንጮህ፣ ልንፈልግ፣ ልንወደው የሚገባን የተዘጋጀልን ክብር አለ። አሜን። የማ ክብር ነው እሱ? ማ የሚያከብረው ክብር? ሃሌሉያ! እግዚአብሔር ያክብራችሁ። እንደ ሱስ የያዛችሁ ወገኖች፣ ያለ ክብርህ መኖር አልችልም። ክብርህ ያስፈልገኛል። ሃሌሉያ! እስቲ እንቆማለን። ሃሌሉያ! እግዚአብሔር የተመሰገነ። ጌታ ኢየሱስ ያደረገውን እየቆማችሁ ልንገራችሁ። ጌታ ኢየሱስ ምን አለ መሰላችሁ? አንተ ጋኔን ያለብህ ሳምራዊ ነህ ሲሉት ምን አለ? እኔ ከሰው ክብርን አልፈልግም አለ። እናንተ ትሰድቡኛላችሁ፣ እኔ ግን አባቴን አከብራለሁ። እኔ ከሰው ክብር አልፈልግም፣ ክብርን ግን የሚፈልግም የሚፈርድም አለ አላቸው። እኔ ከሰው ክብርን አልፈልግም አለና ዮሐንስ 17 ላይ ሄዳችሁ ስትመለከቱ ግን ምን አለ? አባት ሆይ በምድር ላይ አደርገው ዘንድ የሰጠኸኝን ስራ ፈጽሜ አከበርኩ። አንተም ዓለም ሳይፈጠር በአንተ ዘንድ ባለኝ ክብር አንተ በራስህ ዘንድ አክብረኝ አለ። ትክክለኛው ጥያቄ ምንድን ነው? ይሄ ነው። እኔ ከሰው ምን አልፈልግም። እስቲ ሲቆሙና በደንብ ይሄን በሉ። እኔ ከሰው ክብር አልፈልግም በሉ እስቲ። እኔ ከሰው ክብር አልፈልግም። አባት ሆይ አንተ ዓለም ሳይፈጠር ባሰብክልኝ ክብር በራስህ ዘንድ አክብረኝ። You see፣ እግዚአብሔርን አክብረኝ ማለት ይቻላል። ግን ምን ብሎ መጥቶ ነው? የሰውን ክብር አልፈልግም። እባካችሁ ወገኖቼ ጸሎታችን ይሄ ይሁን። እግዚአብሔር ሆይ ክብርህ ያስፈልገኛል። ክብርህን አሳየኝ። ክብርህን ግለጥልኝ። አዎ፣ ማመን ማለት ማየት ነው። ስናይ ደግሞ የምናየው ክብሩን ነው። ኢየሱስ ክርስቶስ የክብር ጌታ ነው። ሃሌሉያ። እንጸልያለን። ሃሌሉያ። ኦ ሃሌሉያ፣ ሃሌሉያ። ኦ ጌታ ሆይ ስምህ ይባረክ። አዎን፣ የኢሳይያስ 53ቱ የኢሳይያስ 6ቱ ነው። እናምናለን። አዎን፣ ፊቱን አይተው ማመን አቃታቸው። ምክንያቱም ክብር ብለው የሚስሉት የራሳቸው ነገር ስላላቸው፣ የሚያውቁት የሰውን ክብር እንጂ የእግዚአብሔርን ክብር ስላልሆነ። ነገር ግን በፊታቸው የቆመው እርሱ የእግዚአብሔር ክብር ነበር። አቤቱ ባክህን እንዳንሸወድ፣ እንዳንታለል፣ እንዳንታወር ጠብቀን፣ ክብርህን አሳየን። አዎ፣ ክብርህ ማን እንደሆነ አውቀናል። ክብርህ ልጅህ ኢየሱስ ክርስቶስ ነው። ክብርህ የማዳን ወንጌሉ ነው። በክብር ከማፈር ጠብቀን፣ ውርደትን ከማክበር፣ በውርደት ከመክበር ጠብቀን። ክብራቸው በነውራቸው ነው ተብሎ እንደተጻፈ እግዚአብሔር ሆይ በነውር ከመክበር ጠብቀን፣ እንደገናም ደግሞ በክብር ከማፈር ጠብቀን። ወንጌል ክብር ነው፣ አይታፈርበትም። በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው የሚያምነው ካገኘ ማዳን የሚችል የእግዚአብሔር ኃይል ነው ብሎ እንዳለ፣ እባክህን ጌታ ሆይ በወንጌል እንድንከብር እርዳን። ሁልጊዜ አንተን ፊት ለፊት እንድናይህ ዓይኖቻችን እንዲከፈቱ በእምነት አንተን በማየት እንድንኖር በመረዳት ባለጠግነት እንድንሞላ በኢየሱስ ክርስቶስ ስም እርዳን። ጌታ ሆይ ትልቁ ኃጢአት ያለማመን ኃጢአት ነው። ካለማመን ኃጢአት ጠብቀን።
እኔ ዛሬ ይህንን በሰሙ በዚህ አዳራሽ ባሉ እህቶቼና ወንድሞቼ እንደገናም ደግሞ በሚዲያ በሚከታተል ሁሉ ዘንድ አንድ ነገር እንዲፈጠር እለምንሃለሁ። ቅዱስ እግዚአብሔር ሆይ፣ ክብርህን መውደድ፣ ክብርህን መፈለግ፣ ከሰው የሚገኘውን አይደለም፣ ካንተ የሚገኘውን። ክብር ከምስራቅ ወይ ከምዕራብ ወይም ከምድረ በዳ የለም። እግዚአብሔር ፈራጅ ነው። ይህንን ያከብራል ያንንም ያዋርዳል ተብሎ ተጽፏል። ክብር ካንተ ዘንድ ነውና ጌታ ሆይ ባንተ ዘንድ የሆነውን ክብር የመፈለግ፣ የመጠማት፣ የመውደድ፣ የመራብ እግዚአብሔር ሆይ ነገር እንድትጨምርባቸው እለምንሃለሁ። ከዛሬ ጀምሮ ጸሎታቸው ክብርህን አሳየኝ ይሁን። ከዛሬ ጀምሮ ጸሎታቸው አንተ ባንተ ዘንድ አክብረኝ ይሁን። ጌታ ሆይ በቀረላቸው ዘመን በምድር ላይ ያደርጉት ዘንድ የሰጣቸውን ስራ ይፈጽሙበት የሚችሉትን ያንተን ክብር ግለጥላቸው። እናመሰግንሃለን። ክብር ሁሉ ላንተ ይሁን፣ በኢየሱስ ክርስቶስ ስም